እሺ፣ የምንማማርበት የትምህርታችን ኃይለ ቃል ለምንት ሀደጋሁ ለውእቱ ብእሲ፣ ያንን ሰው ስለምን ተዋችሁት በሚል ርዕስ እንማማራለን። እስኪ ሁላችሁም ያንን ሰው በሉ፣ ስለምን ተዋችሁት በሉ። ሁለተኛ በሉ፣ ያንን ሰው ስለምን ተዋችሁት። ሶስተኛ ያንን ሰው ስለምን ተዋችሁት። ኦሪት ዘጸአት ምዕራፍ 2 ከቁጥር 20 ላይ የምናገኘው ኃይለ ቃል ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር በሀብት ስቦ በረድኤት አቅርቦ በቅዱስ ቦታው የሰበሰበን ቅዱስ ቃሉን እንድንሰማ የፈቀደልን ፈጣሪያችን መጋቢ ዓለማት ፈጣሪ ዓለማት ቅዱስ እግዚአብሔር በልቡናችን አስበን በአንደበታችን ተናግረን ስለማንፈጽመው ስለ ቸርነቱ ሁሉ ስሙ የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም የወላዲተ አምላክ የቅዱስ መስቀሉ የቅዱሳን መላእክት የነቢያት የሐዋርያት የሰማዕታት የደናግል የመነኮሳት የእነዚህ ቅዱሳን በረከታቸው ሁሉ ይደርብን። የተከበሩ አባታችን ሊቀ ጠበብት የኔታ እጹብ የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ኃጢአታችን ይቅር ብሎ በቅዱስ ቦታው የሰበሰበን ቃሉን እንድንማር የፈቀደልን ፈጣሪያችን የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። አንድ ጊዜ ትነሱ። ቁጭ ብላችሁ ስለቆያችሁ ብዬ ነው። አሁን ስለዚህ ራሳችሁን በምትፈቱበት መንገድ ፍቱትና ከዚያ መልሳችሁ ቁጭ ትላላችሁ ማለት ነው። እኔ መዝሙር እንዳልዘምርላችሁ አይሆንልኝ። ስለዚህ ቁጭ በሉ። እግዚአብሔር ይስጥልኝ። እሺ፣ የምንማማርበት የትምህርታችን ኃይለ ቃል ለምንት ሀደጋሁ ለውእቱ ብእሲ፣ ያንን ሰው ስለምን ተዋችሁት በሚል ርዕስ እንማማራለን። እስኪ ሁላችሁም ያንን ሰው በሉ፣ ስለምን ተዋችሁት በሉ። ሁለተኛ በሉ፣ ያንን ሰው ስለምን ተዋችሁት። ሶስተኛ ያንን ሰው ስለምን ተዋችሁት። ኦሪት ዘጸአት ምዕራፍ 2 ከቁጥር 20 ላይ የምናገኘው ኃይለ ቃል ነው። ይህንን ሰው ለምን ተዋችሁት? በሕሊናችሁ አንድ ደቂቃ ብዙ ነው መሰል፣ ለ30 ሰከንድ ያክል በሕይወታችሁ የተዋችሁት ሰው ካለ አስቡ እስኪ፣ ገምቱ። አሁን ዝም ልል ነው። በሕይወታችሁ የተውኩት ሰው መተው የሌለብኝ ሰው ማን ሊሆን ይችላል ብላችሁ 30 ሰከንድ አስቡ። ያዙና ትነግሩኛለሽ። 30 ሰከንድ። ሞልቷል ተብሏል። ሰዓት አልቋል። አሰባችሁ? በጣም ግሩም ነው። ስለዚህ አሁን የተዋችሁት ሰው ማን እንደሆነ ትምህርት ውስጥ እናገኘዋለን ማለት ነው። እንግዲህ እዚያ ውስጥ የተዋችሁት ሰው ካለና ምን አይነት ሰው ነው መተውስ የሌለብን? መተው ማለት የበጎ መተው ነው እንጂ የክፉ መተው ገሌን እንዳለቁት የሚለውን አይደለም። ገሌን ለምን ለቀቃችሁት የሚለውን የክፉውን አይደለም። በመልካም ሆኖ የተረሳ ሰው ለዚህ የተነገረ ኃይለ ቃል ነው። ይህንን ቃል የተናገረው ኢትዮጵያዊ ሰው ነው። ኢትዮጵያዊ ሰው ዮቶር ይባላል። ዮቶር ማለት የሙሴ አማት ነው። እሱ የተናገረው ኃይለ ቃል ነው። ኢትዮጵያውያን ከምንታወቅባቸው ጠባዮቻችን መካከል አንዱ ሰውን አለመርሳት ነው። ውለታ የዋለልንን ሰው አለመርሳት የኢትዮጵያውያን ጠባያችን ነው። ይህ እግዚአብሔራዊ የሆነም ጠባይ ነው። ዘአኮ ይኤምፅ እግዚአብሔር ተልእኮተክሙ፣ እግዚአብሔር አገልግሎታችሁን ይረሳ ዘንድ አመፀኛ አምላክ አይደለም ይላል ቅዱስ ጳውሎስ ዕብራውያን ምዕራፍ 6 ላይ ሲናገር፣ እግዚአብሔር አገልግሎታችሁን ይረሳ ዘንድ አመፀኛ አምላክ አይደለም። ለምን ሲባል ቅዱሳንን አገልግላችኋልና፣ ወትትለአኩሂ እንግዲህም ታገለግላላችሁና ለሱ ወዳጆች ያገለገላችሁትን አገልግሎት ይረሳ ዘንድ እግዚአብሔር አመፀኛ አምላክ አይደለም እና ውለታን ባለመርሳት ዋናው መሰረቱ እግዚአብሔር ነው። እግዚአብሔር በጣም የሚያስደንቅ ውለታ ከፋይ መሆኑ ለሱ ያደረግንለትን አለመርሳቱ ብቻ ሳይሆን የሚደንቀን በሱ ስም ለሌሎች ያደረግነውን ውለታ እንኳን አይረሳም። ዘወሀበ ጽዋዐ ማይ ቆሪር ለአሐዱ እምእሉ ንዑሳት፣ ተመልከቱ፣ ኢየሐጉል ዕሴቶ፣ ከታናናሾቹ ለአንዱ በእኔ ስም ቀዝቃዛ ውሃ በደቀ መዝሙሬ ስም የሰጠ ሰው ካለ እርሱ ዋጋውን አያጣም ይላል በማቴዎስ ወንጌል ምዕራፍ 10 ላይ ሲናገር፣ በእኔ ስም። እንዲያውም በመጨረሻው ሰዓት ዓለምን ሊያሳልፍ ሲመጣ ለጻድቃን ተርቤ አበላችሁኝ፣ ተጠምቼ አጠጣችሁኝ፣ ታርዤ አለበሳችሁኝ፣ ታስሬ ጠየቃችሁኝ፣ ታስሬ አስፈታችሁኝ፣ ታምሜ ጠየቃችሁኝ ብሎ ሲጠይቅ መቼ ርቦህ አበላንህ፣ መቼ ጠምቶህ አጠጣንህ፣ መቼ ታርዘህ አለበስንህ፣ መቼ ታስረህ አስፈታንህ ብለው ሲጠይቁት ጻድቃን ምኑ ላይ መለሱ? ዘገበርክሙ ለአሐዱ እምእሉ ንዑሳን ሊተ ገበርክሙ፣ ከታናናሾቹ ከነዚህ ለአንዱ ያደረጋችሁት ለእኔ ማድረግ ነው ይላል። ለእኔ ያደርጋችሁልኛል። እና እግዚአብሔር ለሌላ ያደረግነውን እንኳን የማይረሳ ውለታ የሚከፍል አምላክ ነው። ሰው እግዚአብሔርን መስሎ ከተፈጠረበት መልኩ መካከል አንዱ እግዚአብሔር ውለታ እንደማይረሳ ውለታን አለመርሳት ነው። በመጽሐፍ ቅዱስ የተማርነው፣ በአበው የተሰበክነው፣ በስሙ የተጠመቅንበት እግዚአብሔር መልኩ ይሄ ነው። ጥቃቅን ነገሮችን እንኳን ፈልጎ የሚከፍል እስከ መጨረሻው ድረስ። እኛ ከብዙ ውለታዎች መካከል ብዙውንም እንኳን የምንረሳው፣ እግዚአብሔር ደግሞ ውለታ እስከሚያገኝ ድረስ ፈልጎ፣ አንድ እንዲሁ የሌለው እንኳን ተገልጦ የሚታወቅ ውለታ ሳይኖረን ፈልጎ፣ ሰለስቱ ምዕት ይህን ሲናገሩ ወይፈቅድ ምክንያተ ለድኂን፣ ሰውን ለማዳን ምክንያት ይፈልጋል። ምክንያት ይፈልጋል። በምን ይዳኑልኝ፣ ምናቸውን ቆጥሬ ላድናቸው ብሎ። እንዲሁም አባቶቻችን ሲናገሩ በኦሪት መጽሐፍ ስናነብ እግዚአብሔር ለሙሴ የአሮን የወንድምህ ልብስ እንደዚህ እንደዚህ ያለ ይሁን፣ የኮቱ ኪስ እንደዚህ ያለ ይሁን፣ የደረቱ ቁልፍ እንደዚህ ያለ ይሁን፣ የቁልፉ ማስገቢያ ደግሞ ቀዳዳው እንደዚህ ያለ ይሁን ይላል። አሁን እግዚአብሔር ያህል ጌታ ስለ ቁልፍ ለምን ያስባል? አያስብም? የሚያደርገው አሁን እንደዚህ ያለ ለሰው ሲያስቡት እግዚአብሔር እንዴት ነው አሁን የደረት ኪስ፣ የደረት ቁልፍ፣ የቁልፉ ማስገቢያ እያለ እንደዚህ የሚለው ዝቅ ብሎ? ስለዚህ ጉዳይ ባለስልጣናት እንኳን ቁም ነገር የላቸውም። አሁን ባለስልጣናት አንተ ከደረት ኪስ ላይ ሁለት ቁልፍ ትከል ምናምን ብለው ይናገራል። አሁን የኢትዮጵያ ፕሬዝዳንት ወይም የሌላ ሀገር ጠቅላይ ሚኒስትር ወይም ፕሬዝዳንት ቢሆን እያንዳንዳችን ስለምንለብሰው የደረት ኪስና ቁልፍ ይጨነቃሉ? አይጨነቁም። እግዚአብሔር ግን ስለ ደረት ኪስ፣ ስለ ቁልፍ ስራ አጥተሃል እንዴ ነው የምንለው። አንድ ሰው እጅዬ ላይ ሁለት ቁልፍ ነው መኖር ያለበት ቢለን፣ አሁን አንድ ሰው መጥቶ ልምከርህ ብሎ እዚህ ደረት ላይ ደግሞ ሶስት ቁልፍ ትከልበት ብላችሁ ምንድን ነው የምትሉት? ስራ ፈት። ምንድን ነው እዚህ ደግሞ እንደዚህ የምትለው? ስራ የለም እንዴ እንል ነበረ። ለምን ይመስላችኋል እንደዚህ ያለው እግዚአብሔር? አሁን ይሄ የደረት ኪስ ምናምን ይሄ ዝቅ ያለ ነገር ነው። ምን ማለቱ ነው መስላችሁ? የእናንተ እንዲሁ ትንሹም ነገር ደስ ይለኛል ማለቱ ነው። እግዚአብሔር የማልወድላችሁ ነገር የለም ከኃጢአት ብቻ በቀር ለዚህ ሁሉ ነው የማስብላችሁ ነው የማስብላችሁ ለዚህ። አሁን አንዳንድ ጊዜ የሚመስለን አይመስላችሁ ምዕመናን? አንዳንድ ጊዜ ለነፍሳችን የሚያስብልን እግዚአብሔር፣ ለስጋችን ደግሞ እኛ አይመስላችሁ? እንደዚህ ያለ አይደል የምናስበው? እግዚአብሔር የነፍሱን የነፍሱን የጸሎቱን የጾሙን እሱ፣ የትዳሩን የሆዱን ደግሞ እኛ የምናስብ ነው የሚመስለን አይደለም? ሰራርቼ ወደ እግዚአብሔር እመለሳለሁ ይላል ሰው ማለት ነው። ስራውስ የማን ነው? መብሉስ የማን ነው? ተኝተን መነሳታችንስ የማን ነው? እግዚአብሔር ነው። እግዚአብሔር ሰው በልቶ ስለማደሩ የሚጨነቅ አምላክ ነው። ሰው በልቶ ስለማደሩ አልበላን ቢል እንኳን የሚያባላ ሰው አምጥቶ፣ የሚያባላ አረፍተ ነገሩ ችግር ነው መሰለኝ። አብሮ የሚያመጋግብ እንበል እንደዚህ ይሻላል መሰለኝ ማለት ነው። አልበላም ቢል እንኳን የሚያመጋግብ ሰው ይዞ ይመጣል። ሰው ደግሞ መጥቶ እኛ ምግብ አልበላም ቢል ወይ ደግሞ ምግብ ሳንበላ የምናደርገው ሰው ቢል ራሱ መጥቶ ይበላል። እኔ እኮ እንደው እግዚአብሔርን ስናስበው እኮ መንክር ድንቅ አምላክ እኮ ነው በእውነት ማለት ነው። ምክንያቱም አሁን አብርሃም ጾሙን አደረ ብሎ መምጣት፣ አብርሃም እንግዳ ካልመጣ አልበላም ቢል አብርሃም እንዲበላ ብሎ አሁን የሰማይ አምላክ መጥቶ ከአብርሃም ማዕድ መቀመጥ፣ ደግሞ አብርሃም እንዲበላ ብሎ እግዚአብሔር እየበላ መታየት፣ እግዚአብሔር እንጀራ በላ እኮ የሚለው ስድብ የሚመስል ነገር ነው። ለአብርሃም መብላት ግን እግዚአብሔር እየበላ መስሎ ይታየዋል። የስ እሳት ቅቤን በላ እንደማለት ነው ይላሉ አባቶቻችን። እግዚአብሔር አይበላም፣ ግን አብርሃም እግዚአብሔር እነዚህ እንግዶች ከበሉ እያለ እንዲበላ የ3 ቀን ጦመኛ ስለሆነ እግዚአብሔር እንጀራ የሚሰጥ ብቻ ሳይሆን ስንበላ እንዳያንቀንም የሚጠነቀቅልን ነው፣ እንድንበላም የሚያስብልን ነው። ስለ ሁሉ የእናንተ አለ ተመልከቱ፣ ወለክሙሰ አለ ተመልከቱ፣ ስዕርተ ርእስክሙኒ ሁሉ ውእቱ፣ የእናንተስ የራስ ጠጉራችሁም የተቆጠረ ነው። የሰማይ አባታችሁ ሳያውቅ ከራስ ጠጉራችሁ አንዷ እንኳን አትነቀልም ይላል። ሰፍሮ ቆጥሮ ነው የሚያውቀው ስለ እያንዳንዱ። አሁን እግዚአብሔር ተመልከቱ፣ ስትበሉ እንዲህ አድርጉ። አሁን መጽሐፈ ሲራክ 34 ላይ አለ ስለ አጎራረስ፣ እንጀራ እንዴት እንደምናጣብቅ፣ ወጡን እንዴት እንደምናጣብቀው፣ ድስቱን እንዴት እንደምንቀርበው ተጽፏል። አሁን እዚህ ማለት አሁን ሲሳ አሁን እንዲህ ያለ አሁን ስትበላ ምላስህን አታጩህ ይላል። እንግዲህ መጽሐፈ ሲራክ ነው እኮ ስትበላ ምላስህን አታጩህ። አያችሁ እግዚአብሔር ሰው እንዳይጠላን ብሎ ማለት ነው። ምኑ ነው አያ ደግሞ አሚሊል ብሎ ሰው እንዳይጠላን እግዚአብሔር እንድንወደድ የሚፈልግ የሚጠነቀቅልን የሚያስብ እግዚአብሔር እናትም አባትም የሚባል እኮ ለዚህ ነው። አንተ አቡነ ወአንተ እምነ ይለዋል ቅዱስ ያሬድ። አንተ አባታችን ነህ፣ አንተ እናት። እናት አሁን ልጇ እንዳይከፋበት ቆይ እስኪ ልጄ ቅቤ ብታጣ እጇን በውሃ ነክራ አብስ ብስ አድርጋ ነው ልጇን የምትሰደው። አመድ ሆነክብኝ ሰሞኑንስ ብላ አብሳ ትሰደዋለች። እንዳይከፋብን፣ ሰው እንዳይጠላን፣ ሰው እንዳይጸየፈን ስትበላ ምላስህን አታጩህ። መጽሐፍ ቅዱስ ላይ ያለ እኮ ነው። እጅህን አትላስ ይላል። እንግዲህ ተመልከቱ። ወጭቱን ወደ አንተ አትጎትት፣ ወደ ማዕዱ ቀስ እያልክ ደግሞ አትቅረብ። ገበሬው እኮ ሊቅ ነው፣ የኢትዮጵያ ገበሬ። እየቀደም መቅረብ የስስት ይመስላል ይላል። አንድ ጊዜ ነው ከማዕድ የሚቀርብ ማለት። ለሁሉ ነገራችን እግዚአብሔር ያስብልናል። እስኪ ሁላችሁ እግዚአብሔር ያስብልኛል በሉ። ማን ያስብልኛል? የእምነት መቆሚያውና መሰረቱ እግዚአብሔር ያስብልኛል። ጭንቀትን በእግዚአብሔር ላይ መጣል። እናት እንኳን የእግዚአብሔርን ያህል ለልጇ የማሰብ ስልጣን የላት፣ አቅም የላት። በእውኑ እናት ልጇን ትረሳለችን ይላል። አዎ ትረሳለች ይላል። እንግዲህ ልጅ ሰውን ባለመርሳት አንደኛይቱ እናት ናት ማለት ነው። እግዚአብሔር እንደነገረን በትንቢተ ኢሳይያስ እናት ልጇን ትረሳለች። አዎ ትረሳ ይሆናል ሲደክማት፣ ሲርባት፣ አልቅሳ አልቅሳ ሲደክማት ስተኛ ቢያንስ ትረሳናለች አይደል? ትረሳናለች። እግዚአብሔር ግን መቼ ይረሳናል? መቼም ቢሆን የማይረሳ ነው። በእጁ ላይ በእጃችን ላይ እኔ እኮ እናንተን በእጄ ቀርጫችኋለሁ ይላል በዚያ በዘካርያስ ትንቢት። እጁ ላይ የተጻፈን ጽሑፍ ቅርብ አድርገን እንደምናየው እግዚአብሔር ሁልጊዜ በዓይኖቹ ትኩር ብሎ የማይተኛ ትጉህ ዘይደቅስ ወዘይነውም፣ የማይተኛ የማይደክም የማይሰለች ወረፋ የማያስጠብቅ የዚህ ዘመን ባለስልጣናት አሁን በስንት ይደርሰን ነበር ወረፋው ብናስመዘግብ ለማግኘት። እግዚአብሔርን አሁን ሁላችን እግዚአብሔር ሆይ ብንል ሁላችንም አንድ ጊዜ አቤት ይላል። እንዲህ ያለ ዳኛ ነው። ተመልከቱ። ርኅው ዴዴከ ወአልቦ ዘይበውእ ይላል አረጋዊ መንፈሳዊ። ወደ አንተ የሚገባ ጠፋ እንጂ የአንተ በርስ ሁልጊዜ እንደተከፈተ ነው ይላል። የሚገባ ነው የታጣ እንጂ አንተ ሁልጊዜም የተከፈተ በር ነው፣ ደጅ ተዘግቶ አያውቅም ብሎ ይናገራል። እና እግዚአብሔር ሁለንተናችን የሚወድልን ሁለንተናችን የማይንቅ አምላክ ነውና ስለዚህ ሁሉ ውለታችንን አይረሳብንም። ሰይጣን ሰዎችን የሚፈትናቸው አንዱ እግዚአብሔር ረስቶኛል፣ ትቶኛል፣ ሰልችቶኛል፣ ጸሎቴን አይሰማውም፣ ዝም ብዬ በከንቱ ነው የምደክም፣ መልስ የማይሰጠኝ ኃጢአተኛ ሆኜበት ነው። ጊዜ ሲረዝምብን እንደዚያ ብለን እንሰለቻለን፣ ጥያቄያችን ሳይመለስ ሲቀር ማለት ነው። ስለዚህ ለዚህ ሁሉ ነው እግዚአብሔር ይወደኛል፣ እግዚአብሔር ያስብልኛል ብለን ለአጋንንት መመለስ ያለብን። የሚወደን አምላክ ፍቅሩን ቸርነቱን ከኛ አያርቅብን እና እኛም እሱን መስለን ደግሞ የሰዎችን ትንንሽ ነገሮቻቸውን ሁሉ ዋጋ መስጠት አለ። አያችሁ፣ እግዚአብሔር ትንንሿን ነገር ሁሉ ያያል። ትንንሿን ነገር ሁሉ ትኩረት ይሰጣል። ወገኖች፣ እኔ አንድ ነገር ልንገራችሁ፣ የእግዚአብሔር ሰዎች፣ እግዚአብሔር ከሰው የሚንቀው ስጦታ የለም። ውሃን ይቀበላል። እንግዲህ ከውሃ የበለጠ መናቂያ የለም። የመጨረሻውን ነገር ይቀበላል። ድቃቂውን ሳንቲም፣ እፍኝ ዱቄት፣ እፍኝ ጥሬ ቢታጣ እንባ ቢታጣ ደግሞ ገንዘብ ቢታጣ ሙክት ቢታጣ እህል ባንሰጠው ወርቅ ብር ባንሰጠው ደግሞ ቁሞ ማደር። አሁን ነሐሴ 28 ቀን የአብርሃም የይስሐቅ የያዕቆብ ቃል ኪዳን ምን ይላል? በዚህ ቀን ለቤተ ክርስቲያን መባ መስጠት ቢያቅተው ሌሊቱን ሙሉ ሳይተኛ የአብርሃም አምላክ ማረኝ ሲል ያደረውን ሰው ምረዋለሁ ይላል። በዚህ ሁሉ እግዚአብሔር ግን አንድ ነገር መርሳት የሌለብን እግዚአብሔር ይሄንን ሁሉ ነገራችን ጥቃቅኗን ሁሉ ተቀብሎ በጥርኝ ውሃ የሚምር ቢሆንም የሚንቃት ሕግ ግን የለችው። እየሰማችሁ ነው። የሚንቀው ሕግ የለም። ቀላል ነገር የሚላት ሕግ የለችውም እሱ ማለት ነው። አንዲት ነቁጥ ብትሆን ማለት ነው። እግዚአብሔር ትንሽ ነገር የለው። ይሄኛው ቀላል ነው፣ ኧረ ስንት ነገር አለ ይላል። አሁን የዛሬ ሰው አይደለም ይላል። ይሄ ቀላል ነው፣ ኧረ እንደው ስንት አለ ይላል። የሌላ ኃጢአት መብዛት ይሄኛውን ኃጢአት እንድንሰራ አያስፈቅድልንም። ስለዚህ ከኃጢአት የምትንቁትም ነገር መኖር የለበትም። መርዝ ሆኖ የማይገድል፣ ኃጢአት ሆኖ የማይጎዳ፣ ጽድቅ ሆኖ የማይጠቅም የለም። የመርዝ ትንሽ ነው። በቃ ትንሽ ናት እኮ ብሎ በትንሽ ጣት እንድቻ አድርጎ ምላስ ላይ ቢያደርጓት ይገላል። የኃጢአት ትንሽ የለው፣ የጽድቅም ትንሽ የለው። እግዚአብሔር ውለታችን እንደማይረሳ በደልም አይረሳምና እመቦ ዘአበሰ አይደለም እመቦ ዘወድቀ ውስተ ኃጢአት ኢይርሳዕ እስመ ዘኢይትረሳዕ፣ በኃጢአት የወደቀ ቢኖር አይርሳ የማይረሳ ነውና። በኃጢአት የወደቀ ሰው ካለ አይርሳ የማይረሳ ነውና። ቅዱስ መቃርዮስ የበረሃው ኮከብ ሲናገር እኛ ኃጢአቶቻችንን ከረሳናቸው እግዚአብሔር ያስብብናል። እኛ ኃጢአቶቻችንን ካሰብናቸው እግዚአብሔር ይረሳልና ይላል። አያችሁ፣ እኛ ስናስብ እሱ ይረሳዋል። እኛ ስንረሳው እግዚአብሔር ይቆጥረዋል። ኃጢአቴ ኃጢአቴ ቅድሜየ ውእቱ በኩሉ ጊዜ፣ ኃጢአቴ ሁል ጊዜ በፊቴ ነው ያለ ቅዱስ ዳዊት ለዚህ ነው። ስለዚህ እግዚአብሔር እንደማይረሳ እኛም ውለታውን እንዳንረሳ የቅዱሳንን ውለታ ከመርሳት እግዚአብሔር የማይረሳ ልብ ያድለን። እንግዲህ እንደዚህ ብሎ የተነገረው ኢትዮጵያዊ መልክ የሚባለው ይሄ ነው። የሰውን ውለታ አለመርሳት ማለት ነው። ዝም ብሎ ሐሙስ በልቶ ዓርብ ሲታጣ መራገም አይደለም። ኢትዮጵያዊ አስተዋይ ነው። ፈጥኖ አይወስንም፣ ፈጥኖ አይሳደብም፣ ፈጥኖ አያመሰግንም። ኢትዮጵያዊ እንደዚህ ያለ የጎንደር ሰው በተለይ እንደዚህ አይደለም። ጎንደሬነት ማለት እንደዚህ ሰከን ማለት ነው። የጎንደር ሰው ማለት አሁን የጎንደር ሰው እኮ ሰውን ይወዳል፣ መውደዱን ግን ይናገራል ይናገራል አይናገርም። ችግር ሲመጣ ግን ይደርሳል አይደል? ለምሳሌ አሁን እኔ እዚህ ውስጥ እያስተማርኩ ነው። አሁን እያስተማርኩ ነው። አሁን ነገ በመንገድ ብታገኙኝ አባ ደህና ነዎት እንደማትሉኝ ያውቀዋለሁ። ስለምጠሉኝ አይደለም፣ የጎንደር ሰው ማሽቃበጥ ስለማይወድ ነው። ስለዚህ እንደዚህ ያለ ይህ ጥሩ ጠባይ ነው በእውነቱ። በአፍ አመስግኖ በልብ ከመርገም ዝም ብሎ በዚያውም ደግሞ ሊታዘብ ነው። የጎንደር ሰው ቀላል መስሏቸዋል። ሊታዘብ ነው። ይህ ሰውዬ እስኪ ከቤተ ክርስቲያን ጥሩ ነው፣ እስኪ በከተማ ደግሞ እንዴት ነው እስኪ እንታዘበው እንከታተለው ብሎ ነው ደግሞ ማለት ነው። ይህም ጥሩ ነው። ይህም አይጠላም በእውነቱ ማለት ነው። ብልሃት መልካም ነው። ስለዚህ አሁን እኔ የምነግራችሁ ምንድን ነው መሰላችሁ? ውለታ አለመርሳት። ሙሴን ጥለው ሄዱ። ኋላ አባታቸው ልጆቼ ዛሬስ በሰዓት መጣችሁ ቀናችሁሳ? አረ ይገርማል። አንድ ግብፃዊ መጥቶ እረኛውን ሁሉ አባሮ ድንጋዩን ብቻውን አንስቶ እሱ አጠጣልን እኮ ለዚያ ነው ቶሎ የመጣን አሉት። ለምን አሁን ሰውየው የት ነው ይላቸው። ኧረ እንጃ። ለምን ታደጋሁ ለውእቱ ብእሲ፣ እንዲህ ያለውን ሰው ለምን ተዋችሁ ሲበሉላችሁ፣ እንዲህ ያለውን ሰው ለምን ተዋችሁት? እረኛ እጅ ያስጣላችሁ ያስጣለላችሁን፣ ከባድ ሸክም ያነሳላችሁን፣ ውሃ የከፈተላችሁን እንዲህ ያለውን ሰው ለምን ተዋችሁት? ተመልከቱ። ሂዱና ጥሩት፣ ይብላዕ እክለ ወይስተይ ማየ፣ ሂዱ ጥሩት። እንዲህ ያለውን ሰውማ ና እኛ ቤት ግባ፣ እግርህን እጠብ፣ ብላ፣ ጠጣ፣ ከድካም እረፍ ብሎ ማምጣት ነው እንጂ እንዲህ ያለ ሰው ጥሎ ይመጣል። አይ የልጅ ነገር አያችሁ፣ ደስታ ባለውለታን ያስረሳል። ደስታ ሲበዛ አሰረሽ ብቻው ውለታ ይረሳል። ዓላማም የሚረሳ በደስታ ነው። ወዳጅም የሚረሳ በደስታ ነው። አይደለም እንዴ? አዎ፣ በደስታ ይረሳል። ቢሰለቻችሁም ልድገመው። የቀበሮ ደስታ ታውቃላችሁ አይደል? ቀበሮ በጣም ነው የምታሳዝነው። የጣዝማ ማር ትወዳለች። እና ጣዝማ ማር የሚባለው ንቢቱ ከመሬት በታች ነው የምትሰራው እና ቀዳዳዋ በጣም ትንሽ ናት። የንቢቱ መውጫ ብቻ ናት። ያችን በጣም አይናማ ሰው ነው የሚያየው። ኋላ ያችን ስታገኛት ቀበሮ ኧረ ጣዝማ አገኘሁ፣ ኧረ ጣዝማ አገኘሁ እያለች መዝለል ወደዚያ እየሄደች ስትመጣ የለም። ይሄ ምን ይባላል? ቀበሮ ደስታ ይባላል። ስትመጣ የለም። አሁን ግን ይላሉ ሊቃውንቱ የዘመኑን መክፋት መናገር ነው። በሁለት እግሯ ጉድጓዱ ላይ ቆማ በሁለት እግሯ ብቻ እየዘለለች ትደሰታለች። እንዳይጠፋት ማለት ነው። በሁለት እግሯ ቆማ ሁለት እግሯን ብቻ ዱብ ዱብ እያደረገች እንዲህ ያለ የምትደሰት። ለቆ መደሰት ጥሩ አይደለም። ዓላማን ለቆ መደሰት፣ ወዳጅን ለቆ መደሰት፣ ማሩን ለቆ መዝለል ፈጽሞ ፈጽሞ ረሃብ ይገላል፣ ዋጋ ያስከፍላል። ደስታ በመጠን መሆን አለበት። እኛ እኮ ሐዘናችን መጠን የለው፣ ደስታችን መጠን የለው። ትዝ ይላችኋል አምና አሁን በጥቅምት አካባቢ ሌሊቱን ሙሉ ሌሊቱን ሙሉ ሲተኮስ ያደረ ጥይት ትዝ ይላችኋል? ታስታውሳላችሁ አይደል? ምክንያቱን አልናገርም። ሲተኮስ አድሮ በቃ ከዚያ በኋላ ሲተኮስ አደረ ብሎ መጨረስ ነው አይደለም። ምንም ግን ጥቅም የለው። ሰው እንደ ይገርማል እኮ። ስለዚህ እኔ እውነቴን ነው የምነግራችሁ፣ ደስታችሁን በመጠን አድርጉት። መዝለል ዝም ብሎ ቅጥ የለም። አሁን እኔ እንዲያው ትዝ ይለኛል ባለፈው የቃና ዘገሊላ ዕለት ዝም ብዬ እንደዋዛ ዝም ብዬ ፎጣ አድርጌ ማታ አካባቢ ታቦት ከገባ በኋላ ወደ አጣጣሚ ሚካኤል ስሄድ ነበር በፒያሳ። ወንድ ሴቱ አይምሮውን አያውቀውም። በቃ መዝለል ነው። አይ መከራ እኮ እንዲሁ እኮ ይገርም። ነገ ደግሞ ምህላው ይገኝና እግዚኦ መሐረነ ይላል ደግሞ ነገ ማለት እኮ እንደው እኮ ጾም እኮ ነው እና ይሄ አይደል የቀበሮ ደስታ? ስንመለስ ዋጋ የሌለው ከዝላይ በኋላ ቅሌት፣ ድካም፣ ከእግዚአብሔር ጋር መጣላት፣ ዓላማን መርሳት፣ ከመንገድ መሳት፣ ከወዳጆቻችን እየለየን ያለ ደስታ ነው። ዘፈን፣ ጭፈራ፣ ድንቅ ያልኩት ማለት ነው። ያንን ሲከለክሏችሁ ደግሞ ትቆጣላችሁ። መቆጣት እንደዚህ የሚላችሁን እዲያ መንጋ ሌባ ቄስ ራስን በተስተካከልክ ጊዜ እኛን ትላላችሁ አይደለ? አዎ እንደዚያ ነው። እና እንደው በሞት የቀበሮ ደስታ አትደሰቱ። አሁን ሲጋራ የምታጤሱ ትኖራላችሁ፣ ጫት የምትቅሙ የምትደሰቱ እኮ የቀበሮ ደስታ ነው። ሲጋራውን አጢሳችሁ ስትጨርሱ ምንድን ነው የሚጠብቃችሁ? የህሊና ስቃይ አይደለም? ፍጹም።
የባርነት ስሜት፣ የብቸኝነት ስሜት አይደለም የሚሰማል። የሰከረ ሰው መጨረሻ ላይ የሚያተርፈው ምንድን ነው? ክስረት እኮ ነው። ዝኒ ከንቱ አለ ሰሎሞን። ይጠቅስ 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 ይጠቅስ፣ ዝኒ ከንቱ፣ ይህም ከንቱ ነው ይላል። እና ትርፍ በሌለው ደስታ መዋኘት የለብንም። እንደው ይገርማል እኮ ወጣቱ። እኔ ስንት እኮ እንደው በእኔ በዚች ቁንጽል እድሜ ስንት ሰው ታዝቤያለሁ። አሁን የዛሬ 3-4 ዓመት በየመኪናው ታምር ነበር የሚባለው፣ ታምር ነው። ኋላ የዛን ጊዜ ወጣቱን ተው እንደ ተረጋጉ፣ ደስታ አታብዙ ከተባለ ተልኳለሁት እንዲ ጀርቦት ጠና ይላል። ተመልከቱ ማለት ተው ተረጋጉ። ተረጋግቶ ማሰብ ጥሩ ነው። ቶሎ አታመስግኑ፣ ቶሎ መንቀፍ ያስቸግራል ስንል ማን ይሰማል? መዝለል ነው። ስንመከር ደግሞ ዛሬ ደግሞ በዛሬው ርዕስ ተረጋጉ ብንል ይሄ ሰው መጠናት አለበት ይባላል ደግሞ። ስለዚህ በሞቴ እርጋ እንበል ብንሰክን ጥሩ ነው በእውነቱ ማለት ነው። ለማመስገንም ለመንቀፍም ለመስጠትም እንኳንስ ለመንቀፍ ለመስጠት እንኳን አይቸኮልም። ለውሂብኒ ትጎጉ ተመልከቱ፣ ከመ ውሂበከ ተመልከቱ ኢትነስህ፣ ሰጥተህ እንዳትጸጸት ለመስጠትም አትቸኩል ይላል። ለመስጠት ገጠር ሰርግ ሲደረግ ብር ይሸለማል፣ ብር ይሸለማል እና እንደው ዘፈኑ ሞቅ ሲል ያላሰበው ገበሬ የአሻቦ መግዣ 50 ብሩን ለጥፎ ሰው ግንባር ነገ ሚስቱ ጋር ውረጅ ሜዳ ይሆናል። ችግር እኮ ነው። መጽሐፍ ለዚህ ሁሉ ነው የሚያስብልን። ለመስጠትም አትቸኩል፣ ለማስተማርም አትቸኩል። ለማስተማር ለመናገር አትቸኩል። ተመልከቱ፣ ሶበ ተሐውር ውስተ ቤተ እግዚአብሔር ዕቀብ እገሪከ ወኢትጐጉ በአፉከ አላ ቅረብ ለሰሚዐ ትምህርቶሙ ለጠቢባን። መጽሐፈ መክብብ ምዕራፍ 5 ላይ ወደ እግዚአብሔር ቤት ስትሄድ አትቸኩል፣ እግርህን ጠብቅ፣ እግረ ልቡናህን፣ እግረ ስጋህን፣ እግረ ልቡናህንም ጠብቅ። በአፍህ አትቸኩል፣ ፈጥነህ አስተማሪ፣ ፈጥነህ መካሪ አትሁን። መጨረሻ ላይ ተናገር ነው። መጨረሻ ላይ ያልተነገረ ከመሰለ እንኳን ኋላ ተናገር፣ የሚናገር ሲጠፋ ተናገር። እንዲህ ነው የሚባለው። እና ወገኖችም ፈጥናችሁም አታግቡ፣ ፈጥናችሁም አትፋቱ። ፈጥናችሁ መፋታት እንኳን ዝግ ብሎም ቢሆን አይፈቀድም። ፈጥናችሁም ደግሞ አትመንኩሱ። አሁን ገዳም እየፈታ ያለ የአስኮላ ተማሪ ነው ውሸቱን ያደርጋል። እዚህ መነኩስና እዚያ በኋላ ሄዶ አፉ ጮሌ ነው። ስርዓተ ገዳም ይከበር ሲባል እንዴት ነው ይሄ? ከዚህ ከዚህ አንጻር ሄዶ logically አያስኬድም ይላል። እዚያ ገዳም ሄዶ ማለት ነው። ገዳሙን ብጥብጥ ነው የሚያደርገው እዚያ በኋላ ማለት ነው። ብጥብጥ ያደርገው ምንድን ነው ነውሩ? ተመልክ። ለምሳሌ አሁን የጎጃም ካሉ ገዳም ውስጥ የአቡነ ተጠምቀ መድኅን ገዳም፣ የጋሾላ ገዳም ስርዓተ አበው ለምሳሌ ምን ይላል መሰላችሁ? ሴት መነኩሴና ወንድ መነኩሴ በገዳሙ ውስጥ እያሉ አንድ ላይ በአንድ ወንዝ ልብስ እንዳያጥቡ ይላል። አሁን የአስኮላ ተማሪ ምንድን ነው? እኛ ዓላማችን እናውቃለን። ምንድን ነው ያህል ማካበድ ይላል ደግሞ መጥቶ ማለት ነው። እኛ ዓላማችን አውቀን የመጣ ነው። እዚህ ማን ነው ኃጢአት የሚሰራት? ወደዚህ አብሮ የለ አብሮ ማጠብ ይጀምራል። አብሮ ከማጠብ ቀጣዩን ሰይጣንና ሰው ያውቁታል። ስለዚህ ምንድን ነው ፈጥኖ እየመነኮሰ ነው የሚበጠብጥ። እዚያ ሁሉ ሂዶ የሚያውክ ፈጥኖ እየመነኮሰ ነው። በስሜት መነኩስና በስሜት ደግሞ ቆቡን ይጥላል። የት ልድረስ ያሰኛል። ጽድቅንም በስሜት አትጀምሩት። እንደው ብድግ ብሎ ሰው እኔ ከዚህ በኋላ ይላል። ወይ አንድ ጉባኤ ደርሶ ወይ አንድ ገዳም ሄዶ ወይ ገዳም ሄዶ አንድ ትልቅ አባት የዘጉ አባት አይቶ ይመጣና እኔ ከዚህ በኋላ በሳምንት 3 ቀን ነው የምበላ ይላል። አይ ጥጋብ! ከዚያ በኋላ ሳምንቱን ይበላል። ሳምንቱ 24 ሰዓት ይበላል። ከዚያ በኋላ ማለት ነው። ፈጥኖ ያጸደቀ ሰይጣን ሊጥላችሁ ያስባል። ሁሉንም ነገር ረጋ ብሎ ቅዱስ ጳውሎስ ለዚህ ነው ስር ሰዳችሁ እደጉ ያለ። ስር ሰዳችሁ እደጉ፣ ቀስ እያለ ለቆ ማደግ የለም ይዞ ማደግ ነው። ዳዊት ስትደግሙ ቆይታችሁ ጸሎታችሁ ዳዊት ሆኖ ቅዳሴ ማርያም መጨመር ስትፈልጉ ከዳዊት ቀንሳችሁ አይደለም፣ ዳዊትን ይዞ ነው ማለት። ስር ሰዶ ማደግ ይሄ ነው። ስሩን እየነቀሉ ባልደግ ብሉት መድረቅ ይመጣል። የያዙትን ጽድቅ እየለቀቁ ሌላ ጽድቅ መጨመር የለም። ጽድቅ በጽድቅ ይጨመራል እንጂ።
እና ለሁሉም ነገር መሰረት ይኖረን። ስሜት አያስተዳድረን፣ ስሜት አይግፋን። የቤተ ክርስቲያን ተከታይ እንጂ ደጋፊ ክርስቲያን መሆን የለብንም። ምንድን ነው መሆን ያለብን? ተከታይ። ማንን ነው የምንከተለው? እግዚአብሔርና ቤተ ክርስቲያንን የምንከተል ሰዎች መሆን አለብን። ካልሆነ ግን መሰረቱን ለቆ፣ ተመልከቱ፣ ክርስቶስን ለቆ ቤተ ክርስቲያንን ለቆ በሌላ ዱባና በሌላ ተልባ መደሰትና መዝለል ፈሊጥ አይደለምና እንደነዚያ ሰዎች መሰረታችን ለቀን ከመሄድ እግዚአብሔር ይጠብቀን። ለምንድን ነው ያን መሰረታችሁን የተዋችሁት አላቸው። ኋላ የሙሴ አንዲቱ ከሰባቱ አንዲቱ አሁን የመሄድ አላጣውም አለች። እምነቷ ነው እንጂ እኮ እንዳለ ማረጋገጫ የላትም። ስለምን እንደ እሷ እንደዚያ እንድትል አደረጋት እግዚአብሔር ብሎ ነገር ያላት እሷ ናት። ኋላ የሚመጣው እንግዲህ ማየት ነው። አብረን ታገሱ። ለዚህም ትዕግስት ያስፈልገዋል። ከዚያ በኋላ መልአክ ሙሴ ወዳለበት ይዟት ሄደ። ይዟት ሄደ እና አባቴ ና ብሎሃል ብላ እጁን ይዛ እየሳበች ወሰደችው። ኋላ ሚስቱ ሆነች ነው ባጭሩ። ተመልከቱ። በኋላ ትቶላል። አንዳንድ ጊዜ ይኸውላችሁ፣ አያችሁ፣ አንዳንድ ጊዜ ያንን ሰው በሉ እስኪ ለምን ተዋችሁት? ያ ሰውዬ ባልም ሊሆን ይችላል ማለት ነው አይደለም? ንቃችሁ የተዋችሁት ሰው ሴቱን ማለት ነው ባል ሊሆን ይችላል። ስለዚህ ሴቶችም እየሰማችሁ ነው። ጅልም ደርሳችሁ አታግቡ። ደግሞም ደግሞ እየመረጣችሁ ቆማችሁ አትቅሩ። ይህም ነውር ነው። እኔ እውነቴን ነው እኮ የምነግራችሁ ማለት ነው። ሴት የዋህ አይደለም? የዋህ ናቸው። ጆሯቸው አማኝ ናቸው ይላል መጽሐፍ እኮ። የነገሯትን ዝም ብላ ማመን። አሁን ጥሩ ጥሩ መልክ ባይኖራትም ሴት መልክሽ እንዲያው ፀሐይ ነው የሚመስል ካላት ደስተዋል። ይሄ መጽሐፍ ያለው ነው። እንግዲህ እኮ ምን አድርግ ነው የምትለኝ ማለት ነው። እዚያ በኋላ ወንድ ልጅም ደግሞ ሴት ካየ እንደ ቅቤ ነው የሚቀልጠው። ምንም አቅም የለውም አይቶ፣ ሴትም ሰምታ መቻል አትችልም፣ ወንድም አይቶ አይችልም። ይህ መጽሐፍ የነገረን በግልጽ ነው። ስለዚህ ሴቱ ምን ያደርጋል? አንድ ሰሞን ባለስልጣን፣ ዳኛ፣ ዶክተር ምናምኑ ያሁን እየተንጋጋ አግቢኝ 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 ሲላት እውነት ይመስላታል። እዚህ በኋላ አይ እንደዚህ ከሆነ ረጋ ማለት አለብኝ፣ ብዙ ሰው ማማረጥ አለብኝ ስትል እዚያ በኋላ ሁሉም ተይዛ ይሆናል ተይዛ ይሆናል እያሉ አልፎ ቁጭ ይላል። ከዚያ በኋላ ዘመን አለፈ። አይ እንግዲህ ማትወልድ ብሎ ደግሞ ነገር ያቆማል። ስለዚህ በጣም ወደ ላይ ሰማይ ሳትደርሱ ደግሞ ከጅሉም ደግሞ ዘላችሁ ሳትገቡ ተጠንቅቆ ለትዳር ማሰብ መልካም ነው እላቸዋለሁ። እውነቴን ነው። በጊዜ አስቦ ማግባት ይገባል። ስለዚህ ለቤተ ክርስቲያንም ሲሆን ዝም ብላችሁ ጀለል ጀለል እያላችሁ ጊዜያችሁን አጥፉ። ለቤተ ክርስቲያን መውለድ አለባችሁ። የክርስቲያን ትውልድ እያነሰ ነው። እያገባችሁ ውለዱ። አሁን ስንቱ ይነገራል። ስለዚህ ብትወልዱ ነው የሚሻል። አግብታችሁ ውለዱልን። ክርስቲያን በጣም እያነሰብን ነው። ከዚሁ ቁጥራችን ደግሞ ሞት እየጨረሰን ነው። እርስ በርሳችን እየተጋደልን እያለቅን ነው። ስለዚህ ይሄ ስለሆነ ክርስቲያን ዘር ይቸግራል እና በአግባቡ ተጠንቅቃችሁ ድንግልናችሁ ጠብቃችሁ አግቡ። እኔ ወደፊት በጣም ስጋት እየያዘኝ ነው። የዲያቆን ሚስት የምናገኝ አይመስለኝም ነው። የመገመት መብት አለ አይደለም እንዴ? የዲያቆን ሚስት ይገኛል ብሎ በጣም ማሰብ በጣም ጭንቅ ነው። ለምን? ድንግልና በየሜዳው እየወደቀ ስለሆነ፣ እየተወደቀ ስለሆነ አሁን እንግዲህ ወደፊት ዲያቆን የምታገባ ሴት ካጣን ዲቁና ከየት ይገኛል? ስለዚህ ለዚህ ሁሉ ጠንቃቃ መሆን ይገባል እና እንደ ዋዛ ያለፈችው ሰው መጠቀሚያዋ ነበረ። ብዙ እንደ ዋዛ ያለፍነው ብዙ ነገር አለ። መልካም ነገር ስንጠቀምበት ጊዜውን በአግባቡ ተጠቅመን የድነት ስራ መስራት ስንል እንደ ዋዛ ያለፍነው ነገር አለ። ለእኛ የሕይወታችን መስመር የሚሆንን ነገር በችኮላ አልፈናል። ብዙ ነገር በችኮላ፣ በስሜት፣ ደስታን ባለመቆጣጠር የሕይወታችን ነገር አልፈነው ሄደናል። ብዙዎቻችን ከሰባቱ አንዷ የሙሴ ሚስት የምትሆን ነበረች በፈቃድ እግዚአብሔር። ግን ባለመረጋጋታቸው ያንን ቢሆን ልታጣው ነበረ። አባቷ አስተዋይ ስለሆነ ነው እንጂ። ከዚያ በኋላ ተመልከቱ፣ ሂዳ ይዛው መጣች። ሲፓራ ትባላለች። ለሙሴ አጋባው፣ የሙሴ ሚስት ሆነች። ሙሴም ከዚህ በኋላ የዮቶርን በግ የጠበቀ የአማቱን በዚያ እግዚአብሔር ተገለጠለት። ከዚህ በኋላ እስራኤልን ሄዶ ከግብፅ አወጣቸው። ባጭሩ አንድ ነገር እናስታውስ። ሙሴ እስራኤልን ከፈርዖን ከማውጣቱ በፊት እሱ ከፈርዖን ወጥቷል አይደል? እሱ ከፈርዖን ሸሽቶ ነው እስራኤልን ከፈርዖን ያወጣቸው። እሱ ከግብፅ ሸሽቶ ነው እስራኤልን ከግብፅ ያወጣቸው። ፈርዖን የተባለ ሳጥናኤል ነው። ግብፅ የተባለ የዚህ ዓለም ክፋት ነው። ጡብ የተባለ ኃጢአት ነው። ጡብ የሚባለው የግብፃውያን ፒራሚድ፣ እስራኤላውያን የሚሰሩት ጡብ ወይም ጠንካራ ግንብ፣ ያ ምንድን ነው? በቀላሉ መላቀቅ ያቃተን በየቀኑ የሰራነው የኃጢአት ግንብ ነው። በዚያ ውስጥ ተይዘን እንደ ዋዛ ጀምረ ነው። እንደ ዋዛ በጓደኛ ግፊት ሊሆን ይችላል፣ አይተን ሰምተን ሊሆን ይችላል። እንደ ዋዛ እንደ ቀልድ ጀምረ ነው አለቀን ያለ የኃጢአት አዙሪት ያ ጡብ ይባላል። የማይጠቅማቸውን ይሰሩ ነበረ። የግብፃውያንን ገንዘብ ይሰሩ ነበር ማለት የአጋንንትን ገንዘብ፣ የአጋንንትን ርስት የሆነውን ኃጢአት የምንገነባ ክርስቲያኖች ነን፣ እንደዚያ የተባልነው ማለት ነው። ስለዚህ ሙሴ ከፈርዖን ወጣ። ከፈርዖን ወጣ ማለት ከዲያብሎስ ተላቀቀ። በተአምኖ ልሂቆ ሙሴ አበየ፣ ተመልከቱ፣ ከመ ኢይበልዎ ወልደ ወለተ ፈርዖን። ተመልከቱ፣ ተመልከቱ። እስመ አብደረ፣ ተመልከቱ፣ ይምም ምስለ ሕዝበ እግዚአብሔር እሚደለው ለሰዓት ወይኩኖ ኃጢአተ። በግብፅ ተመችቶት ኃጢአት ከሚሆነውና ከሚመቸው ይልቅ ሙሴ ከእግዚአብሔር ሕዝብ ጋር መጨነቅን መርጧልና። ተመልከቱ። እስመ የዐቢ ትዕይርተ መስቀሉ ለክርስቶስ እምነ ኩሉ መዛግብቲሁ ለፈርዖን። ከፈርዖን የቤተ መንግስት ሀብት ይልቅ የክርስቶስ መስቀል እንደሚሻል ሙሴ ያውቃልና። ስለዚህ ሙሴ ተመልከቱ መስቀሉን ተሸክሞ ወጣ ይላል ቅዱስ ጳውሎስ። ይሄን ይናገርና እኛም በዚህ ከተማ የለንምና መስቀሉን ተሸክመን ወደ ክርስቶስ እንውጣ ይላል። ስለዚህ ፈርዖን የተባለ ምንድን ነው? ዲያብሎስ ነው። ከፈርዖን መውጣት ማለት ከዲያብሎስ ኃጢአት መላቀቅ ነው። ሙሴ ከፈርዖን ሸሽቶ የሀገሩን ሕዝብ ከፈርዖን ባርነት አወጣ ማለት ሀገርን ነፃ ማድረግ የሚችል ከኃጢአት ባርነት ነፃ የወጣ ሰው ነው። አሁንም ኢትዮጵያ ከመከራ መላቀቅ የምትችለው ሁላችንም ከፈርዖን ስንወጣ ነው። ከፈርዖን ያልወጣ ሰው የእስራኤል ነፃ አውጪ ሊሆን አይችልም። ራሱ በበደል የሚኖር ሰው በሀገር ላይ በደልን ሊያስቆም አይችልም። ራሱ በሌብነት ያለ፣ በነፍስ መግደል ያለ፣ በኃጢአት የጎሰቆለ ሰው ምን አይልም፣ ለሀገር ጠበቃ አይሆንም፣ ነፃም ሊያወጣ አይችልም ማለት ነው። አሁን እዚህ ያላችሁ ወጣቶች፣ በጣም ብዙ ወጣቶች አላችሁ። ቤተ ክርስቲያን በዚህ ሰዓት መምጣታችሁ እጅግ በጣም የሚያስመሰግን ነው። ሀገራችሁን ለማዳን ቤተ ክርስቲያናችሁን ለማታደግ ደፋ ቀና እያላችሁ ነው። አንድ የሚቀድም ነገር ልንገራችሁ። የሚቀድም ነገር ሁላችንም በሕግ፣ በንግድ፣ በገንዘብ፣ በሁሉም አቅም አንድ ሆነን ተደራጅተን ሀገራችንን መጠበቅ አለብን ብለን እያሰብን ነው። ከዚህ የሚቀድመው ነገር ግን ራስን ከፈርዖን ማውጣት ነው። እስኪ በሉላችሁ። ምን አላችሁኝ? አይሰማኝ አይሰማኝ። ራስን ከማን ማውጣት? ተመልከቱ። እስራኤልን ከግብፅ ለማውጣት በሉ፣ ራስን ከፈርዖን ማውጣት በሉ። ስለዚህ ከዛሬ ጀምሮ ኢትዮጵያን ከተጋረደባት መከራ ለማውጣት እኛ ምን እናድርግ? ከፈርዖን እንውጣ አትሉ? በሉላችሁ ከፈርዖን እንውጣ በሉ። ፈርዖን ማን ነው? ዲያብሎስ ነው። ዲያብሎስ ነው። ከፈርዖን ለመውጣት የፈርዖን ከዛሬ ጀምሮ በሉ፣ ሁላችሁ በሉ በሉ፣ የፈርዖንን ግንብ አንሰራም በሉ። ድገሙ ድገሙ ድገሙ። እሺ፣ የፈርዖንን ግንብ ሶስተኛ፣ ከዛሬ ጀምሮ የፈርዖንን ግንብ የፈርዖን ግንብ ምንድን ነው? ከዛሬ ጀምሮ እናንተ እስራኤላዊ ናችሁ፣ ግብፃዊ አይደላችሁ። ለፈርዖን ጡብ አትሰሩም። እናንተ እንደ ሙሴ እምቢ ብላችሁ ውጡ። ከዘፈናችሁ፣ ከጭፈራችሁ፣ ከእንደዚህ ያለው ነገር ሁሉ፣ ዓለም ከጫነችባችሁ ድሪቶ ሁሉ፣ ከራስ ጠጉራችሁ እስከ እግር ጥፍራችሁ ድረስ እግዚአብሔር ከራሳችሁ ባርነት ነፃ መውጣት አለባችሁ። ከራሳችሁ ባርነት፣ ከፍላጎታችሁ ባርነት፣ ከስጋ ባርነት፣ ጨዋታ ከመውደድ፣ ጊዜን በአግባቡ ከማባከን። ለምሳሌ ልንገራችሁ እስኪ፣ አሁን ሁላችን ነገ ሂደን 11 ሰዓት ወይም 10 ሰዓት አካባቢ ጎንደር አንድ ትንሽዬ library ነው ያለች። በጣም አዝናለሁ። ጎንደር የቢራ ፋብሪካ አለ አይደል? ዳሽን የቢራ ፋብሪካ መጠጥ በሰፊው ነው፣ ጥሩ ነው። Library ዋ ግን የኔን መጽሐፍ አታልም፣ እርግጠኛ ነኝ አታልም። መጥቶ ቤቴን ማየት ይቻላል። ኧረ እንዳትመጡ አትችላችሁ። የኔን መጽሐፍ አታልም። አንድ ቀን አንድ ቀን የገባሁት ጎንደር ካለው library ገብቼ አየሁ፣ ምንም መጽሐፍ የለም። ዝም ብሎ በቃ የሆነች የሆነች፣ እንዳይቆጡኝ አደራችሁ፣ አደራችሁ፣ በሞቴ እንዳትቆጡ። ጥሩ library ነው። እሺ ተመልከቱ። አሁን እዚያ ውስጥ የሚቀመጠውን ሰውና ተመልከቱት፣ እዩት። ፒያሳ 11 ሰዓት ተኩል አካባቢ ወደ ምዕራብ ዙሮ ጉጭ አለው እዛው ይዩት። ይህ እኮ ነው ጥፋት ማለት ነው። ዝም ብሎ ጉጭ ማለት እንደ ድንጋይ ምንድን ነው? ወደ ምዕራብ ዙራችሁ ወደ ዲያብሎስ ማለት ወደ ጨለማ ጉጭ ብሎ ዝም ብሎ ባይሆን እነዚያስ እሺ ሞተር ሳይክል እየተለማመዱ እናንተ ምን ቤት ናችሁ? ተጎልተህ እዚያ እንደ ድንጋይ ማለት ነው። ይሄ ነውር አይደለም እንዴ? ከስንፍና ባርነት መውጣት አለባችሁ። ስራ ባይኖራችሁ ተመርቃችሁ ባትቀጠሩ ለምንድን ነው መጽሐፍ የማታነቡት? ለምን library አትሄዱ? ለምን እውቀት አትሸክፉ? ለምን አትጽፉም? ግጥም አትጽፉም? ባይሆን የቤተክርስቲያን ትምህርት ባትማሩ ለምን አትማሩ? አንድ ልጅ ነበረና አባቴ ተማር አሉት። ሊቀ ጳጳስ ናቸው። ተማር አሉት። አይ አባቴ የምበላው የለኝም አላቸው። ስትደነቁር ምን እየበላህ ደነቆርክ አሉት። እውነት እኮ ነው በእውነቱ ማለት እኔ ለመማር ስራ ለመማር የምበላው ያስፈልገኝ። ስትደነቁሩስ ምን እየበላችሁ ነው የምትደነቁሩት? አታጠኑም? አትማሩ? ቋንቋ አትማሩ? የሀገራችሁን ታሪክ አታጠኑ? የጎንደርን ታሪክ እንኳን ብታጠኑ እኮ ይህን ብትጽፉት እኮ ያስተዳድራችኋል። የዚህ ቤተክርስቲያን ታሪክ ብቻ እኮ ያስተዳድራል። አይደለም እንዴ? የመጀመሪያው ከከተሞቹ አድባራት የመጀመሪያው ይሄ ይመስለኛል። ከፊት ሚካኤልና ከፊት አቦ የት ነው የሚቀድም? ፊት አቦ ነው የሚቀድማል። አዎ። ስለዚህ ተመልከቱ፣ የመጀመሪያው ከተሞች ላይ ከተሰሩት ከናበራ ጊዮርጊስና ከሌሎቹ በዙሪያው ካሉት ከ44 ውጭ ከተማ ውስጥ አፄ ፋሲል ከሰሯቸው የመጀመሪያው ይሄ ነው። ለምን ይህንን አታውቁም? ለምን አታነቡም? እና ከፈርዖን ነፃ ውጡ። እሺ በሉ። ከጨዋታ ከእንደዚህ ያለ ከስንፍና ከዛሬ ጀምሮ እርግፍ አድርጋችሁ ዘፈን ቢሆን፣ ስካር ቢሆን፣ ጭፈራ ቢሆን፣ ጫት ሲጋራ ቢሆን እንደዚህ ያለ ልማድ ፌስቡክ ላይ ተጥዳችሁ ከመዋል እዚያው ተጥዶ ዝም ብሎ አይናችሁን ፍጥጥ የለም ሰላም መስሏችኋል። እስኪ ዛሬ ደግሞ ምን ሆኖ ብላችሁ ፌስቡክ ክፍት ስታደርጉ በእንደዚህ ያለ ወረዳ በታጣቂዎች አማካኝነት 20 ሰዎች ተገደሉ። ሌላ ስከፍቱ በእንደዚህ ያለ ወረዳ እንዲህ ያሉ ሰዎች ተገደሉ። በየቀኑ የሞት ድምፅ ትሰማላችሁ አለ ጌታ። የሞት ድምፅ ለመስማት ለምንድን ነው አይምሯችሁን የምትበክሉት? ዝም ብላችሁ አጥኑ፣ ተማሩ፣ ታሪክ ጠይቁ፣ ሽማግሌዎች ሳይሞቱ ጊዜያችሁን በከንቱ አታባክኑ። እኔ እውነቴን ነው። አላችሁ አላችሁ በቀር ዝም ብላችሁ እኛ ወጣቶች እኛ ወጣቶች ተደራጅተን ተደራጅተን ሀገራችን እንጠብቃለን። እንደዚህ ያለ ፉከራ ሀገር ነው የሚያድነው ከፈርዖን መውጣት። ከፈርዖን መውጣት በሉ። ከፈርዖን መውጣት ወጥቶ የተደራጀ ሰው ሀገርም ያድናል፣ ራሱም ይድናል። አላችሁ የላችሁም? ስለዚህ ኢትዮጵያ የሰላም እስትንፋስ እንድትተነፍስ እኛ ከፈርዖን እጅ ነፃ እንውጣ። ከዛሬ ጀምሮ ቁረጡበት። ባለባበሳችሁ የእግዚአብሔር ሁኑ። በቃ የዲያብሎስ እኔ የፈርዖን አይደለሁም በሉ እስኪ ሁላችሁ ናችሁ። በሱሪያችሁ፣ በፀጉር አቆራረጣችሁ፣ ወንዶቹም ሴቶቹ ቢሆን ሁላችሁ ራሳችሁን አስተካክሉ። እንዲሁ ዝም ብላችሁ እዚህ አፋችሁን ሴቶቹ ቀይ ቀይ አድርጋችሁ አሁን አንዲት ልጅ አሳዘነችኝ። አንድ ቀን ባጃጅ ውስጥ አግኝታኝ አፏን ቀይ አድርጋለች እና መሳለም ፈልጋለች፣ ደግሞ ፈርታለች። አፏን አድርጋ መከራዋን ስታይ ኧረ ለባጃጅ ሁሉ ከፍላ እንዲያብላ ልጄ መከራሽን ከምታይ እንደዚህ ድግም አትቀቢ ብዬ ሰደድኳት። እውነት ማለት እንዲያው ምን ወጣችሁ ነው? እንዲያው ምንድን ነው የሚያደርግላችሁ? ምን አለ ከእንደዚህ ያለ ሸቀጥ ብንላቀቅ ማለት ነው። ተጓውን ይህንን ወንዶች ሁሉ ፀጉራችሁን እዚህ የሰይጣን ጣት አስመስለህ እዚህ ፈትለ ፈትለ ነው አሁን አንተ አገሪቱን ነፃ የምታወጣት።
መንጋው እራዳ እንደውም አምላክ ያን ዲግሪ እናንተን አክብሬ ምኑ ሊዘልቀው ነው። ስለዚህ ተስተካከሉ እንደሆነ ተስተካከሉ። ከተስተካከል እግዚአብሔርም የተስተካከለ ሕይወት ይሰጠናል። እሺ፣ ስለዚህ ከነገ ጀምራችሁ መልካም እንሁን። ድሪቷችን ሸቀጣችን ጠርገን እንጣል፣ እንዋደድ፣ አትጣሉ፣ በሰፈር በሰፈር አትከፋፈሉ። አሁን እናንተ የመንጋ የዋ ወጣቱ አሁን የመስቀል ወደኛ ነው የወደቀ፣ ያ እንትኑን የደምረው ነው ወደኛ የቀበሌ 11፣ የቀበሌ 10፣ የቀበሌ 9፣ የቀበሌ 9፣ በዚያ ዱላ ኋላ ተደባድበ መስቀሉ ሊወድቅ። መስቀል እኮ የሰላም መስቀል ነው። በሰፈር የምትደባደቡ፣ የምትለያዩ፣ የምትቧደኑ፣ የሰፈር ቡድን ካልቆመ የሀገር ቡድንም አይቆምም። የቤት መለያየት ካልቆመ የሀገር መለያየት አይቆምም። ሰላም ከአንድ ሰው የሚመነጭ ነው። እንዲያውም አንድ ሰው ከራሱ ጋር፣ ሰው ከሌላ ሰው ጋር፣ መንግስት ከመንግስት ጋር የሚያደርጉት ጦርነት አለ። የባሰው የመጀመሪያው ነው ይላል ቅዱስ ዮሐንስ አፈወርቅ። ማን? ሰው ከራሱ ጋር የሚያደርገው መጣላት። ራሳችን ጋር መታረቅ ይገባናል። ይህንን ነው የምነግራችሁ። እና አላችሁ፣ እግዚአብሔር ከሁላችን ጋር ይሁን። አንድ ክንፏ፣ እኔ እውነቴን ነው። አሁን ጎንደር ያለው፣ ኢትዮጵያ ውስጥ ያለው ኦርቶዶክሳዊ ወጣት ምን ይመስላል ብትሉኝ፣ አንድ ክንፉን የተቆረጠ ንስር ይመስላል። ይበራል አይበራም? አንድ ክንፉ ምንድን ነው? ሃይማኖት አላችሁ። በዚህ አልጠረጥራችሁም። እንዲያውም ከእኔ ቀድማችሁ ለቤተ ክርስቲያን አንገታችሁ የምትሰጡ እናንተ እንደምትሆኑ እርግጠኛ ነኝ። እኔ ምናልባት ጥቅሴን እየጠቃቀስኩ ልሮጥ እችላለሁ። መከራው ሲመጣ አይ እንደ መኳሸት ካልኩም አሁን ከመሞት ይህን ሕዝብ ቆይቶ ማገልገል ይሻላል ብዬ ዘወር ልል እችላለሁ ማለት ማመካኛ ነው እንጂ የፍርሃት እግዚአብሔር እኔን እንደፈጠረ ለሕዝቡ ሌላ አባ መፍጠር አያቅተውም። ማመካኛ እየጠቃቀስን ነው የምንሮጥ። እሳቱ ውስጥ የምትገቡ ዘላችሁ እናንተ ናችሁ። አንድ ክንፍ አላችሁ። አንዱ ክንፍ ግን ንጽህናና ስነ ምግባር ነው። የላችሁም፣ ተቆርጧል። ከፍ ማለት ያቃተን ለዚያ ነው። በፍጹም በቃ አረመኔያዊ የሆነ ወጣት ነው የያዝነው። እውነቴን ነው። ሰደበን እንዳትሉ ስለማዝንላችሁ ነው እንጂ አድንቄ ብሄድ እኮ እንደምትወዱኝ አምናለሁ። ምን ያደርግላችኋል ግን? ያ ክንፋችን ተሰብሮ አሁን መልፈስፈስ፣ ቅዳሴ ብናስቀድስ መልፈስፈስ፣ ምህላው አይቋረጥም። ምንም ለምንድን ነው እንደዚህ ያላደረግነው? ምህላችን አዎ እየጠበቀን ነው። ግን እውነተኛ ሰላምና መልስ እንዳይመጣ ያደረገው ለምንድን ነው? አንዱ ክንፋችን ስለተመታ ነው። ያ ምንድን ነው? ስርዓተ ቢስ ነን። አረማውያን ነው የምንመስለው። የክርስቲያን መልክ ፈጽሞ የለንም በእውነቱ ማለት ነው። እና ያንን እንድናስተካክል ነው እኔ የምነግራችሁ። ከቃሉ ጋር ናችሁ። ከፈርዖን የወጣ በሉ፣ ከፈርዖን ያወጣል። ድገሙት። ከፈርዖን የወጣ ከማን ያወጣል? ሶስት እናድርገው። ከፈርዖን የወጣ ከማን ያወጣል? ስለዚህ እኛ ከፈርዖን ከወጣን ወገኖቻችን ከፈርዖን ማውጣት እንችላለን አንችልም? በሉ እኔም እንግዲህ ከዛሬ ጀምረን እንደናንተ ከፈርዖን ለመላቀቅ እለፋለሁ። እኔም ቢሆን እኔም እንደናንተ ገና እየለፋሁ ያለው ሰው ነኝ። በጸሎታችሁ ታስቡኛላችሁ። እኔም እንልፋ፣ እናንተም እንልፋና ከዲያብሎስ ተላቀን ከዚያ በኋላ ደግሞ ዲያብሎስን ከሀገራችን እናስወጣው። ይሄን የሚያገዳድለንን የሚያባላንን በእውነቱ ማለት ነው፣ ሰው መግደልን እንደ ጀግንነት የሚያስቆጥረውን ይህን የጭካኔ የአረመኔ መንፈስ እንዲገፍልን እኛ መጀመሪያ ከዲያብሎስ ስራ መላቀቅ አለብን። እግዚአብሔር ያላቀን። ሙሴ ሄደ። ከዚያ በኋላ ተመልከቱ ምን አደረገ? ውሃ አጠጣቸው። ያ ውሃ ያጠጣቸው ማን ይመስላችኋል? ያንን ሰው በሉ እስኪ። አቤት፣ ለምን ረሳችሁት? አሁን ይሄ ሰው ለእነዚያ ሰዎች ውሃ አጠጥቷቸዋል። እስራኤልን ከግብፅ አውጥቷቸዋል። እነዚያ ሴቶች ረሱት ብያችኋለሁ። ደግሞ ሌላ ጊዜ እስራኤልን ደግሞ ከግብፅ አውጥቷቸው ባህር ከፍሎ አሻግሯቸው አንድ ቀን ራባቸው፣ ውሃ ጠማቸው። ድንጋያቸውን ይዘው ሊወግሩት ሊወግሩት፣ ሙሴ ውሃ አምጣ፣ እዚህ በረሃ አምጥተህ ልትፈጀን ነው? ውሃ አምጣ በድንጋይ። ኧረ እባክህ ጌታዬ፣ ሕዝብ ሊፈጀኝ ነው። በል ሙሴ ውሃ በበትር አለቱን ምታው፣ ውሃ ይፈልቅላቸዋል። ሙሴ በሌላ ቀን ሲያጠጣ ሲያጠጣ እግዚአብሔርን አስመስግኖ ነበር የሚያጠጣቸው። እዚህ ያለ ግን ንሱ ጠጡ አላቸው። በሰው ፊት ስላላከበርከኝ አንተም ምድረ ርስት አትገባም። ስርዓት የሌለው ሕዝብ አባቱን ጨምሮ ያስቀስፋል። እኛም በእናንተ እንቀጣለን፣ በእውነቱ ማለት ነው።
በአግባቡ ባለመሄዳችሁ ሳትነግሩ ተብለን ነው፣ ሌላ አይደለም። ሳትነግሩ ሳታስተምሩ ተብሎ ይፈረዳል። እንደማይገባ ሲኮን ድንጋይ ይዘው የሙሴን ውለታ ረስተው ንሴብሖ ለእግዚአብሔር ስቡሐ ዘተስብሐ ፈረሰ ወመስተጽዕነ ወረወ ውስተ ባሕር ብለው በዘመሩበት አፋቸው ድንጋይ ይዘው ደግሞ ሊወግሩት ደግሞ አንድ ቀን ምን አሉት? ሙሴ ዛሬስ ይሄ መና ሰለቸን፣ ስጋ ስጋ አምጣ። ችግር እኮ ነው። ስጋ አምጣ። ውሃውን የጠጣቸው ስንት አይ ሙሴ አንተን የፈጠረ እግዚአብሔር ተመስገን ብለውታል። ስጋ ሲሄድ ደግሞ ስጋ አምጣ። እዛ በኋላ ታንቀን በሞት አምሮናል ዛሬስ፣ ኧረ በሞት ነው ይሻለን፣ ግብፅ ዱባ ብንበላ ይሻለን ነበር አሉ። ደግሞ ኋላ ሙሴ በውኑ ይህን ሕዝብ እኔ ፈጥሬዋለሁ፣ እባክህ ስጋ ስጣቸው አለ። ደግሞ ወደ እግዚአብሔር ስጋ ሰጣቸው። ስጋውን በልተው ደግሞ እንደው እኮ እናንተ አይ አሁን ሙክቱን አርዶልን ነው ጠቦቱን እዚህ በረዶ እያረጋ ስጋ እያለ ይቀልድብናል እንጂ አሉ። እዚያ በኋላ ወእንዘ ዓዲ መብልዖሙ ውስተ አፉሆሙ ወመጽአ መቅሰፍተ እግዚአብሔር ላዕሌሆሙ። መብሉ የጎረሱትን ሳይውጡት በዚያው እባብ መጥቶ ፈጃቸው። ከግብፅ የወጡት 60,000 አጋር በሙሉ ሽማግሌና ጉልማሳ ከሕፃናት በስተቀር በረሃ ረግፎ ቀረ። የሙሴንም የእግዚአብሔርንም ውለታ በመርሳታቸው 40 ዓመተ ተቈጣዕክዋ ለይእቲ ትውልድ። አብልቷቸው የሚረሱ፣ አጠጥቷቸው የሚረሱ፣ አንድ ቀን ሲጎድል እግዚአብሔርን የማይታገሱ ሙሴንም የማይታገሱ በመሆናቸው እነዚያ ሁሉ ርስት ሳይወርሱ ቀሩ። እንዲህ ከመሆን እግዚአብሔር ይሰውረን። አላችሁ። በሌላ ደግሞ አንድ የተረሳ ሰው ደግሞ ሙሴ ቅድም እነዚያን ሴቶች ምንድን ያደረገላቸው? ውሃ አጠጣላቸው። ውሃ ያጠጡልንን መርሳት የለብንም። አንድ ሁለተኛ አንድ የተረሳ ሰው ደግሞ መጽሐፈ መክብብ ምዕራፍ 9 ላይ ልንገራችሁና ምስጢሩን እነግራችኋለሁ። እንዲህ ይላል፣ ተመልከቱ። ዐባይ ይእቲ፣ ተመልከቱ። ዐባይ ይእቲ በኀቤየ ሀገር ንስቲት ወእለ በውስቴታ ኅዳጣን። በእኔ ዘንድ ትልቅ የሆነች አንዲት ትንሽ ሀገር አለች ይላል። በእኔ ዘንድ ታላቅ የሆነች አንዲት ትንሽ ሀገር አለች። ተመልከቱ። በእኔ ዘንድ ታላቅ ናት፣ ግን አንዲት ትንሽ ሀገር አለች። በውስጧ የሚኖሩትም ሰዎች ጥቂቶች ናቸው በቁጥር። መጽሐፈ መክብብ ምዕራፍ 9 ቁጥር 14 ጀምሮ በውስጧ የሚኖሩ ሰዎችም ጥቂቶች ናቸው ይላል። ወተንሥአ ላዕሌሃ ዐቢይ ንጉሥ ወዐገታ፣ በእሷ ላይም አንድ ታላቅ ንጉሥ ተነሳ፣ ያችን ሀገርም ከበባት። ወየሐንጽ፣ ወሐነጸ ሲል ነው። ወየሐንጽ ላዕሌሃ ዐቅመ ዐቢየ፣ በእሷ ላይ ታላቅ ግንብ ገነባባት፣ አጥር አጠረባት ያችን ሀገር ለመውጋት። ሀገሪቱ ታናሽ ናት፣ ግን ትልቅ ሀገር ናት። አንድ ብዙ ሰራዊት ያለው ጨካኝ ንጉሥ መጥቶ ያችን ሀገር ወረራት ይላል ሰሎሞን። ኋላ ሲወራት አጥር አስጨንቆ ዙሪያዋን ከተማዋን ከቦ በሰራዊት ሲያስጨንቃት ወረከበ በውስቴታ ብእሴ ጠቢበ ወነዳየ፣ አንድ ጥበበኛ ድሃ ሰው አገኘ ይላል። ከዚያች ሀገር አንድ ጥበበኛ ነገር ግን ድሃ ሰው አገኘ። ወያድኅን በጥበቡ፣ ተመልከቱ። ወያድኅን ሀገረ ውእቱ በጥበቡ። ያ ድሃ ነገር ግን ጥበበኛ የሆነ ሰው ያችን ሀገር ያለ ሰራዊት ከዚያ ከታላቁ ንጉሥ መከራ አዳናት፣ አስጣላት ይላል። አልቦ ዘተዘከሮ፣ ተመልከቱ፣ ሰብእ ለውእቱ ብእሲ፣ አልቦ ሰብእ ዘተዘከሮ ይላል። ተመልከቱ፣ ሰብእ ኅቡረ ለውእቱ ብእሲ፣ ይህንን ሰው ግን አንድ ሰው እንኳን አላስታወሰውም ይላል። እንግዲህ ተመልከቱ ደግሞ የእነዚህ የቅድም ውሃ ነበረ። ከውሃ ወይኛው ከበድ አላለም እንዴ? ያ የበግ ውሃ ነው ያጠጣላቸው። ደግሞ እዚህ አንድ ውለታው የተረሳ ደግሞ አንድ አስደናቂ ሰው ደግሞ በመጽሐፍ ቅዱስ አገኘ። ምን አይነት ነው? ድሃ ነው፣ ጥበበኛ ነው። ግን በጥበቡና በድህነቱ ያችን ሀገር ካስጨናቂ ንጉሥ ጦርነት እጅ ያስጣለ ድሃ ነው። የዚያን ድሃ ግን ያሰበው ሰው የለም። ወአንሰ እቤ ትሄይስ ጥበብ እምኃይል፣ እኔም እንዲህ እላለሁ ጥበብ ከኃይል ትበልጣለች። ተመልከቱ፣ ሰሎሞን ነው የሚለው፣ ጥበብ ከኃይል ትበልጣለች። ብዙ ሰራዊት ይዞ የመጣውን ንጉሥ በጥበብ ያለ ድሃ አሸንፎታልና ጥበብ ከኃይል ትበልጣለች። ወጥበቡ ለውእቱ ነዳይ እንተ ትትሜነን፣ ሰው የናቃት የዚህ ድሃ ጥበብ አለ ከንጉሱ ከሰራዊቱ ትበልጣለች ብሎ ይናገራል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። አሁን እኛ ያለነው ጎንደር ነው። ጎንደርን በእሳት ያጠረ እሳት የጎረሰ ሰራዊት መጥቶ ቢከባትና አያደርገው መድኃኔዓለም ይችን ሀገር የት እንድረስ በምንልበት ሰዓት አንድ ሰው በጥበቡ ቢያድናት ያንን ሰው እንደ መርሳት ያለ በደል አለን? የለም። በአንድ ሀገር የሚኖሩ ሰዎች ግን እንዲህ አደረጉ። ክፎች ናቸው፣ ጥሩዎች ናቸው? ፍረዱ። ፍርድ ለእናንተ ፍረዱ። ምኑ ናቸው? አገሪቱን ጨካኝ ንጉሥ በብዙ ሰራዊት ይዞ መጥቶ አጠራት፣ አስጨንቆ። አንድ ድሃ ሰው ያችን ሀገር አዳናት። የዚህን ድሃ ይሄን ድሃ ይሄንን ጉረስ ብሎ ያሰበው ሰው የለም። እነዚህ ሰዎች ክፎች ናቸው፣ ጥሩዎች ናቸው? መልሱላችሁ፣ አፍ ያላችሁ ክፎች ናቸው? ያበሳጫሉ፣ ያበሳጫሉ። እናንተ ናችሁ እነዚያ ሰዎች። ምን እንደሆነ ሐሳቡን ልንገራችሁ። ውለታ መርሳት ይህን ያህል ነውር ነው። እንግዲህ ባጭሩ ወገኖች ነገሩ ስናመጣው ሙሴ የተባለ ክርስቶስ ነው። ሙሴ የተባለ ክርስቶስ ነው። ሸክም ድንጋዩን አንከባሎ ውሃ ያጠጣ የተባለ መርገምን አስወግዶ የሕይወት ውሃ የሰጠን መድኃኒዓለም የመርገም ሸክማችን ከራሳችን ላይ ያነሳልን። ሁለቱ ሴቶች ነፍስና ስጋ ተባብረው ክርስቶስን መርሳታቸውን የሚያጠይቅ የሙሴ ልጆች ተባብረው ሙሴን የዮቶር ልጆች ሙሴን ረሱት ማለት ነፍስና ስጋ ተባብረው የዋለላቸውን ክርስቶስን 5000 ዘመን ተሸክመነው የነበርነውን 5500 ተሸክመነው የነበርነውን የኃጢአት ድንጋይ አንከባሎ ሸክማችን አስወግዶ ለተጠማነው የሕይወት ውሃ የሰጠንን የክርስቶስ ውለታ መረሳቱን ለምን ተኀድጋሁ ለውእቱ ብእሲ፣ እናንተ ሴቶች ለምን ያንን ሰው ረሳችሁት ማለት ክርስቲያኖች ለምን ክርስቶስን ረሳችሁት? እስኪ በሉ ክርስቲያኖች በሉ። እሺ ለምን ክርስቶስን ረሳችሁት? ይሄ ነው ማለት ነው። የምንረሳ ክርስቶስን ስለምንረሳ ነው። ኢትዮጵያ ሀገራችን አይረሳትም እግዚአብሔር። እኛ የረሳነውን እናስታውስ። ማን የረሳ ነው? ክርስቶስን የረሳ ነው። ክርስቶስን መርሳት ከውሃው ጋር ብቻ የሚገናኝ አይደለም። ያ ድሃ አልኳችሁ አይደለም? ያ ድሃ የተባለ ማን እንደሆነ ልንገራችሁ። አሁንም ክርስቶስ ነው። ድሃ ለምንድን ነው የተባለ? እኛን ባለጸጋ ለማድረግ እሱ ድሃ ሆኖ ስለመጣ። ወነሥአ አርአያ ገብር፣ የባሪያን መልክ ይዞ መጣ ይላል። ተመልከቱ። አንደየ ርእሶ እምኩሉ እንዘ ባዕል ውእቱ እምኩሉ ከመ ትበዓሉ አንትሙ በንዴተ ዚአሁ፣ በንዴተ ዚአሁ ይላል አብነት። በሱ ድህነት እናንተ ባለጸጎች ትሆኑ ዘንድ ባለጸጋው ስለ እናንተ ድሃ ሆነ ይላል ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 2 ቁጥር 8 ላይ። ባለጸጋው ስለ እናንተ ድሃ ሆነ፣ ወደ ድህነት ተለወጠ ማለት አይደለም። ሆነ የሚለውን እዛው ሌሎች ወንድሞቻችን በስህተት ክርስቲያኖች አምላክ ወደ ሰውነት ተለወጠ ይላሉ። ሆነ የሚለው ሆነ በቅኔ ቤት በግስ ስንት አወራረድ ነው ያለው? ወደ 34 አካባቢ ነው መሰለኝ ኮነ የሚወርደው ፍቹ ነው ይሆን? ተሳስቻለሁ። ሊቃውንቱ ያግዙኛል። ለምሳሌ ኮነ ብሎ ጠቆረ ሁሉ ሊል ይችላል ማለት ነው። ኮነ ብሎ ማለት ሆነ ይሆናል። ኮነ ብሎ አስተማረም ይሆናል። ሆነ ከ34 በላይ ፍች ነው ያለው ማለት ነው።
እገሌ እገሌ ዳኛ ሆነ ሆነ ስንል የመጀመሪያ መልኩን ለወጠው፣ ዳኛ ወደሚባል ተለወጠ ማለት ነው እንዴ? አይደለም። አካሉን እንደያዘ አይምሮውን እንደያዘ ዳኝነትን ገንዘብ አደረገ ነው። አምላክ ሰው ሆነ ሲባል ወደ ሰውነት ተለወጠ ሳይሆን በአምላክነቱ እንዳለ ሰብእናን ገንዘብ አደረገ ነው። እንዘ ባዕል ውእቱ የሚለው ባለጸጋ ሲሆን የሚለው ምንድን ነው? ባለጸጋ እንደሆነ ከነ ባለጸግነቱ ወደ ድህነት ሳይለወጥ ማለት ነው። እንዘ ኢየዐርቅ እመንበረ ስብሐቲሁ፣ ከሰማይ መንበሩ ሳይናወጽ፣ ከልብሰ መንግስቱ ሳይራቆት፣ ከጌትነቱ ሳይጎድል፣ ከመንበሩ ሳይወርድ፣ ሕያው ወደ መዋቲነት ሳይለወጥ መሞትን ገንዘብ አደረገ። ንጉሥ በድሃ ቤት ገብቶ እንጀራ ቢበላ ንጉሡ ወደ ድሃነት ተለወጠ እንደማይባለው ሁሉ እፎ ቤተ ነዳይ ኀደረ ከመ ምስኪን፣ ባለጸጋው መለኮት ከድሆች ቤት፣ ከድሆች ዘመድ፣ ከድሆች ጎጆ በወላዲተ አምላክ በድንግል ማርያም ሥጋ አደረ። ቅዱስ ጎርጎርዮስ እንደሚባለው ድሃ ሆነ የሚባለው ለሱ ምንድን ነው ሲባል ድሃ ሥጋን ለብሶ ከመታየት በቀር ምን ድህነት አለው ይላል። እሱ ደህይቶ አይደለም፣ ወደ ድህነት ተለውጦ አይደለም፣ ድሃ ሥጋን ለበሰ ነው። በትዕቢት የጠፋነውን በትሕትና አይደለም። ትሑታነሂ በትሕትናሁ አልዓለ ይላል። ተመልከቱ። የተዋረዱትን ዝቅ ብሎ ከፍ አደረጋቸው። ዝቅ ብሎ ሳያጣ አጥቶ እኛን አበለጸገ። ስለዚህ ይሄ ነው ድሃ ሰው የተባለ ክርስቶስ ነው። ራሱን ድሃ አድርጎ እኛን አድኖናልና። ያ ክተት ሰራዊት ብሎ የመጣው ጨካኙ ንጉሥ ማን እንደሆነ ታውቃላችሁ? ዲያብሎስ ነው። የዲያብሎስ ሰራዊት ምንድን ነው ስትሉን፣ ፍትወታት እኩያት ኃጣውእ ርኩሳት ይባላሉ። ፍትወታት እኩያት ኃጣውእ ርኩሳት ይባላሉ። ይሰማል? ምን ማለት ነው? ይሰማል ማለት ምን ማለት ነው? ማለት ፍትወታት እኩያት ኃጣውእ ርኩሳት ማለት ምን ማለት ነው? ፍትወታት እኩያት ማለት ክፉ መሻት ማለት ነው። ክፉ መሻት፣ የረከሱ ኃጢአቶች። የዲያብሎስ ሰራዊቱ እነዚህ ናቸው። የዲያብሎስ ሰራዊት፣ የዲያብሎስ የአጋንንት ሰራዊት እነማን ናቸው ካላችሁ፣ የአጋንንት ሰራዊት ፍትወታት ናቸው። ምንድኖች ናቸው አልኳችሁ? ፍትወታት፣ ክፉ ፍላጎት የአጋንንት ሰራዊት ነው። ክፉ መሻት ማለት ነው። ኃጢአት የዲያብሎስ ሰራዊት ናቸው። ዲያብሎስ ሰውን አስገድዶ ሰውን ና ጣዖት አምልክ አይልም። የኃጢአትን ሰራዊት ነው እንዲህ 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 የሚያቀርቡ። ምግብ ቤት ሲገባ እንትን የምትባል ምግብ ቤት አለች፣ እንትን የምትባል ምግብ አለች አይደል? በየአይነት የምትባል፣ ይህም በልቻ ታውቃለህ። በየአይነት ምንድን ምንድን ነው ያለ? ምንድን ምንድን ነው ያለ? ቀይ ስር፣ ጎመን፣ ሽሮ፣ ድንች እያለ ይቀጥላል አይደል? ወዘተርፈ እንደዚህ ያለ በየአይነት ይባላል። አንድ ቀን ሰይጣን ለቅዱስ እንጦንስ በየአይነት ይዞ ታየ። በጣም ብዙ አይነት ምግብ እኮ እንደ ይገርመኛል። ብዙ አይነት ምግብ በዚህ በሙዳይ በሙዳይ አድርጎ በመርፌ ቁልፍ አንጠልጥሎ አንጠልጥሎ ዦብ ዦብ እያለ እየሄደ ማለት ነው። እንደኔ ካባ በዚህ አንጠልጥሎ ምግብ ወዴት እየሄድክ ነው ሲለው ለወዳጆች ስንቅ ላቀብል። ወዳጆቹ እነማን ናቸው? እኔና እናንተ። እነዚያም በየአይነቶች ምንድኖች ናቸው? የኃጢአት አይነቶች ናቸው። ለምንድን ነው አንድ አይነት ምግብ ያላስከው ቢሉ ሁሉ አንድ አይነት ምግብ አይወድም። ምን ማለት ይመስላችኋል? ሌባውን ሳንቲም ነው የሚያቀርብለት። አየህ፣ ሌባውን፣ ዘማዊውን ደግሞ የሚያቀርብለት ያቀርብለታል። ለሚገለው ሰይፍ ያቀርብለታል። ድካማችን ያጠናል ሰይጣን። ሰይጣን በጣም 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 መረጃ ሰብስቦ ነው ሰውን የሚጎዳው። ለምሳሌ ሰይጣን ሰዎች ክርስቶስ በሰዎች ልብ እንዳለ ያውቃል አያውቅም? አያውቅም፣ አያውቅም። ሰይጣን በእኔ ልብ አሁን ክርስቶስ ይኑር አይኑር አያውቅም። በእኔ ልብ ግን ያውቃል። ሰይጣን በሰው ልብ ክርስቶስ መኖርና አለመኖሩን ፈትኖ ነው የሚገባ። ከዚህ በኋላ ተመልከቱ፣ እንደ ድሮ ዘመቻ ማለት ነው። ድሮ ጦርነት ሲገጥሙ አባቶቻችን ከሌላው ሀገር ወደዚያ ወደ ወይም ከጣሊያን በሉት ከደርቡሽም ሲጠ መጀመሪያ አንድ ፈረስ ይላካል። ወደዚያ ፈረስ ጥይት ከተተኮሰ ተዘጋጅተዋል ማለት ነው እነዚህ ሰዎች ይባላል ማለት ነው።
በዚያ ነው የሚፈተነው ማለት ነው። ዲያብሎስ መጀመሪያ ለክቶ ለክቶ ነው። ከዚያ በኋላ አሃ የሰውዬ ባዶ ነው፣ አሁን ልግባ ይላል። ለምሳሌ ምን ያደረገ መስላችሁ? አንድ ሰው እኔን የሚያናድድ ስራ እንዲሰራ ያደርጋል። የሚያናድድ ስራ ይሰራል። የዚያን ጊዜ አይምሮዬ ልውጥውጥ ብሎ ሲናደድ ክርስቶስ የለውም የሰውዬ ባዶ ቀፎ ነው ማለት ነው። ክርስቶስ ያለበትን ሰው ሰይጣን የሚያውቀው በሰላምነቱ ነው። ሰው ሲቆጣ በዚያ ሰው ልብ ክርስቶስ እንደሌለ ሰይጣን የሚያውቅበት አንዱ መንገድ ነው ይላል መጽሐፈ ገነት። ሰው ሲቆጣ፣ ሲዋሽ፣ መቀባጠር ሲያበዛ ክርስቶስ በዚያ ሰው ልብ እንደሌለ ያውቃል። ከዚህ በኋላ የፈለገውን ኃጢአት ያቀርብለታል። ድካማችን ያጥናል። ምን እንደምንፈልግ ያውቃል። አንዳንድ ጊዜ ለሆዳም ሰው ለሆዳም በሬ ጭድ ያዝለታል። ሆዳሙን የሚያደርግለታል። ማክሰኞ የማይጋብዘውን ጓደኛ ረቡዕ እንዲጋብዘው ያደርገዋል። ሰይጣን እኮ እንደዚህ የሚያደርገው ሻይ ጠጣ ይለዋል። በ5 ሰዓት ብትወውሳ ለዚያው ልጠጣው እግዚአብሔር የማያውቀው የለም ብሎ ያችን ዳቦ ይበላል ማለት ነው። ድካማችሁን ስለሚያውቅ የምትወዷትን ነገር ያቀርባል። አንዳንድ ጊዜ ምን ብለን እንደምናስብ ታውቃላችሁ? የምንፈልገውን ነገር ስናገኝ እግዚአብሔር የሰጠን እንዲመስለን ያደርጋል ሰይጣን። እግዚአብሔር የሰጠን ጸሎቴን ሰማኝ ብለን እንደዚያ በዚህ መልኩ ለሰው ለየድካሙ ለየድካሙ አጥንቶ ያቀርባል ሰይጣን። ያን ነው በየአይነቱ ያልኩ። ከቃሉ ጋር ናችሁ። ለመሆኑ አንተን የሚያሸንፍ ታዲያ ምን አይነት ሰው ነው ሲባል ትህትና ያለው ሰው ግን ያሸንፈኛል። ትህትና ያለው ሰው እግዚአብሔር ይቀርበዋል፣ ዲያብሎስን ድል ይነሳዋል። እና በድህነቱ አዳነን የተባለ ክርስቶስ ነው። ስለዚህ ዲያብሎስ ጓዙን ጭኖ መጣ፣ ሰራዊቱን ጭኖ መጣ፣ ከበበን። 5500 ዘመን ሲያስጨንቀን ኖረ። አልጠረጠረም። ያ ንጉሥ በዚህች ሀገር እኔን ድል የሚነሳኝ ሰራዊት የለም ብሎ ባልጠረጠረው ድሃ እንደተሸነፈ ሰይጣን ባልጠረጠረው ስጋ ተሸነፈ። አርአያ ዘኢይማስን ዘቦቱ በአርአያ ዘይማስን ተነሥተ። የማይለወጥ ባህሪ ያለው ዲያብሎስ በሚለወጥ ስጋ፣ መለወጥ በሚስማማው ስጋ ምን አደረገ? ድል ተነሳ ማለት የሚለወጠው የነበረው ስጋ የማይለወጠውን ዲያብሎስን አሸነፈ። ዲያብሎስ አልጠረጠረም፣ ክርስቶስ ያሸንፈኛል ብሎ ባልጠረጠረው ያ ንጉሥ ባልጠረጠረው ድሃ እንደተሸነፈ ዲያብሎስ ባልጠረጠረው ዲያብሎስ እመቤታችን ለምን እንደሚጠላት ታውቃላችሁ? ለምንድን ነው የሚጠላት ዲያብሎስ? ሰዎችን እያስነሳ ድንግል ማርያም የሚያሰድብ ለምን ይመስላችኋል? በጣም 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 በናቀው ጠባይ ስለተሸነፈ። ሰይጣን መጀመሪያ ኃጢአትን ወደዚህ ዓለም ሲያስገባ በማን በኩል ነው ያስገባ? በሴት አይደል? በሔዋን። ስለዚህ ሰይጣን ከዚያ ጊዜ ጀምሮ ሴትን ንቆ ጨርሷል። ሴት ይሄን ታደርገኛለች ብሎ ጠርጥሮ አያውቅም። ኋላ የመሸነፊያው መነሻ በማን ሆነ? በሴት። በዚህ ምክንያት ደሙ ይፈላል። እሷን በሰማ ቁጥር የእሷ እንደዚህ ነው አባ ጊዮርጊስ ሲናገር፣ በቀደም የጠቀስኩትን ለነበራችሁ ድግም እንዳይሆን ግን ልድገም። ምን አለ? አልቦ ግብር ዘያፈቅር ሰይጣን ከመ አኅድጎ ጸሎት። ሰይጣን እንደ ጸሎት ማቋረጥ አድርጎ የሚወደውን ስራ የለም። ጸሎት ማቋረጥ ይወዳል። ተመልከቱ። ለምን ስንል እሳት ይወፅእ እምአፉሁ ለዘይጼሊ፣ ከሚጸልይ ሰው አፍ እሳት ይወጣል። ወይደጉጾ ዓይኖ፣ ዓይኑን ይወገዋል፣ ወያውዕዮ፣ ያቃጥለዋል። ወበእንተዝ ይጸልእ ሰይጣን ትጋሀ ወጸልዮ እምኵሉ ገቢረ ሠናይ። ሰይጣን ከዚህ ሁሉ ነገር ከሁሉም መልካም ነገር ጸሎትን አጥብቆ ይጠላል። ስለዚህ እንዳንነሳ ሌሊት ቅንድባችን በእንቅልፍ ያከብዳል። ከተነሳን በኋላ ይትመነገን በሐልዮ ከንቱ፣ የዚህን ዓለም ሐሳብ በማሳሰብ ልብ መስረቅ ይጀምራል። አለና ሲል ቆይቶ ወፈድፋደሰ ይትመዓዕ ወየሐቂ ስነኒሁ ሶበ ይሰምዕ ውዳሴ ዚአኪ። ከሁሉም ነገር በላይ ደግሞ ያንቺን ምስጋና ሲሰማ ተቆጥቶ ጥርሱን ማፋጨት ይጀምራል። ለምን? አንቺ ከተወለድሽ ጀምሮ እረፍት አላገኘምና። ምርኮ የተጀመረ በሷ፣ ስቃዩ የመጣበት በሷ። ስለዚህ እሷን ካልጠላ ማንን ይጥላል? ደግሞ እሱ የሌለውን ሀብት እዛው ተገኘ። ችግሩ ነው እኮ እናንተ። እሱ ትዕቢተኛ ነው፣ ትሕትና የለውም። እሷ ደግሞ እንዴት እኔን ትበልጠኛለች ብሎ ነው። እና ሊቃውንቱ እንዳሉ ዲያብሎስ እመቤታችን የሚጠላት ስለሚቀናባት ነው ይላል። የሌለው አላት፣ እሱ ትሕትና የለውም፣ እመቤታችን ትሕትና አላት።
ጸጋ የለውም፣ እሷ ጸጋን የተመላሽ ናት። እሱ እርኩስ ነው፣ እሷ ቅድስት ናት። እሱ እርጉም ነው፣ እሷ ቡርክት ናት። ስለዚህ ይጠላታል፣ ሊጠላትም ይገባል። ቢጠላትም እንደ በእውነቱ ልናደንቅበት አይገባል። ይጥላት እንጂ እሷን ካልጠለማ ማለት ድሮስ ዲያብሎስ ሊወዳት ኑሯል። የዲያብሎስ ልጆች እመቤታችንን ይጠላሉ። ስለዚህ ተመልከቱ፣ ባልጠረጠረው መልኩ እንዲሁም እኮ እመቤታችን ስትወለድ ይገርመኝ ወንድ ወንድ ሲል የሴቲቱ ዘር ራስህን ይቀጠቅጥሃል ተብሏል ዘፍጥረት ምዕራፍ 3 ላይ። እና እሱ የሚመስለው ትቀጠቅጥሃለች ተብሎ አልተጻፈም። ይቀጠቅጥሃል ተብሎ ስለተጻፈ ወንድ ነው ብሎ ነበር የሚጠብቅ። እና እመቤታችን ስትወልድ እመቤታችን ሐና ጸንሳት አለ። ዛሬ ቅድስት ሐና ናት፣ በረከቷ ይደርብን። አስቤው አይደለም፣ ርዕስ እየጎተተ ነው እሱ ያደረሰኝ። ከዛ ስለዚህ እናታችን ቅድስት ሐና እመቤታችን ጸንሳ ሳለ ኋላ ሐና እግዚአብሔር በሌሊት ጎበኘሽ እንዲህ ብላ አይነ ስውር የሆነች ዘመድ ነበረቻት። የሐናን ሆድ ዳሳ አይኗን ዳሰሰው በራ። ያ የሚቀጠቅጠ ሊወለድ ነው እንዲህ አለ። ከዚያ ደግሞ አንድ የሐና ዘመድ ሙቶ ነበረ። ያስከሬኑን አልጋውን እየዞረች ሐና ስታለቅስ ጥላዋን ብትጥልበት አፈፍ ብሎ ተነስቶ ሰላም ለኪ እምሄውጡ ለዘገብረ እማ ለፀሐይ ጽድቅ፣ ተመልከቱ፣ ለዘገብረ እወምሄውቱ ለዘገብረ ሰማይ ወምድረ፣ የብርሃን እናት ሰማይና ምድርን የፈጠረ የእግዚአብሔር አያቱ ሐና ደስ ይበልሽ አላት። የእግዚአብሔር ምንድን አሁን የእግዚአብሔር አያት ለእኔ እናት ይብላት ምንድን ነው ብርቅና ግን እግዚአብሔር ክርስቶስ እንኳን ሐናን አያቴ ናት ተብሎ ዘር ሲቆጠርለት አላፈረም። እግዚኦ እኮ እንደው የሰው ትዕቢት እኮ እንደው አይደርስ እኮ ነው። እንደው ሲራክ ያለው እኮ እንደው እውነት እኮ ነው። ትዕቢተኛ ድሃ አስጠላኝ አለ። እውነቱን ነው። እውነቴን ነው። ትዕቢተኛ ድሃ ሰርቶ እንዳይበላ አንዳንዱ ድሃ ኩራት ራት ነው ይላል። አሁን ኩራት ራት ይሆናል? እስቲ ሞክሩት አንድ ቀን ተኙ። አይሆንም። ስለዚህ ምን ማድረግ ይገባል? ሰርተ ብላልቅ ኩራት ራት ነው አትበል። መስራት ነው የሚገባው። ጌታም እንኳን እንጨት እኮ ይጠርብ ነበረ ከዮሴፍ ጋር አብሮ። እግዚኦ ሰማይና ምድር ያነጸ ጌታ ለዕለት እንጀራ እያጣረበ ዮሴፍ ድግር ሲጠርብ ጌታ ጫፉን ይይዝ ነበር ሞፈር ሲጠርብ። እንዲሁም አንድ ቀን ዮሴፍ ሳያስበው በጣም ገብቶ ጠርቦት ቁምጥ አለበት። አይ ለፍቼ ለፍቼ ገበያ ከሰረ፣ ቀንበር ሻጭ አይደል ዮሴፍ ከሰረ ሲል አይዞህ ብሎ ጌታ ሞፈሩን ቀጥሎለታል። ልጅ ሳለ ብዙ ያጣርብ ነበር ያዛንተ ልጅ እየተባለ። ኧረ እንደ እኛ ነገር ምን ተዘርዝሮ ያልቃል። አምላክ እንጨት ጠራቢ ነበር፣ እንጨት ጠራቢ ልጅ እየተባለ እንጨት እየጠረበ ነው ያደገ ፈጣሪ እሱ። እኛ ስራ ለምንጸየፍ ዝም ብሎ ኩፍስ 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 የሌለን ዝም ብለን አሰሩ። ይሄ እንዲያውም አምላክና ስሩ። እሺ እሺ በሉ እንጂ በቃ ዝም ብላችሁ ብትመጻደቁ ይሄን ነገር የዘር የእነ እንትና ዘር እኔ ጎንደሬው ምናምን ብትሉ ጎንደሬነት ምግብ አይሆንም፣ ስራ ነው የሚሆነው። ሰምታችኋል? ሰምታችኋል? ኧረ እንደው አሰሙም እናንተ። እኔ እውነቴን ነው። ስራ ፈትነት በዝቷል። ስራ ስሩ፣ እንድንሰራም እግዚአብሔር ይርዳን። እና የሴቲቱ ዘር ግንባርክን ራስ ራስክን ይላል ስላለው ጌታ ኋላ እመቤታችንን ገና ሳይወለድ ጽንሱ እንደዚህ ያደረገ ሲወለድማ ምን ሊያደርግ ነው? ኑ ንገሮሙ በሉ ሳይርቅ በቅርቡ ሳይደርቅ በርጥቡ ኑ ሐናን እንግደላት ተባለ። ለምን ያ ልጅ ሊወለድ ነው ብሎ ሰግቶ ነው። ቅዱስ ገብርኤል መጥቶ ወደ ሊባኖስ ሂዶ ንዒ እምሊባኖስ እህትየ መርዓት፣ እህቴ ሙሽራዬ ከሊባኖስ ነይ ይላታል ሰሎሞን። ነይ የሚላት በዘመን ርቃው ነው። ከእመቤታችን ልደት መድረስ ፈልጎ ነይ እባክሽ ይላታል። ስለዚህ ከሊባኖስ ተወለደች። ኋላ እመቤታችንን ስታድግ ከእናት አባቷ ቤት እያለች ሰይጣን ዝም ያለ ለምን ይመስላችኋል? ሴት ስትሆን ጊዜ ነው። ሴት ስትሆን ጊዜ ይቀጠቅጥሃል እንጂ ትቀጠቅጥሃለች ስላልተባለ ጉዳዩ በእሷ በኩል እንደሚመጣ ስላልገባ ነው እንዴ። እኔ እኮ ያ ልጅ ተወለደ ብዬ ነው እንጂ በሉ ተዋት ብሎ ተዋት፣ እንኳን ተዋት። ባይተዋትስ ምን ያደርጋታል እሱ ነው። ስለዚህ እመቤታችን በቤተ መቅደስ አደገች። ኋላ ታምር ስታደርግ ጠንቋይ አስጠርቶ ያ ሁሉ መከራ ደረሰባት። መጥቁል የሚባል ጠንቋይ መጥቶ ወይኔ መጥቁል እንዲህ ተደፍሬ ያለው ብሎ አላችሁን?
አዎ አጠፋላችኋለሁ፣ እንደዚህ ያደርግላችኋለሁ ብሎ ጉቦውን ተቀባብሎ የጠንቋይ ነገር ኋላ ቢል እመቤታችን ሲሄድ በእሳት እያንገበገበች እያንገበገበች በጸሎት ሰደው ነበረ። ድንግል ማርያም የአምላክነት ስለሆነች ብቻ በዝምድና የተጠበቀች እንዳይመስላችሁ፣ በጸሎቷ ነው። በጸሎቷ ነው የተጠበቀችው። እግዚአብሔር ስለመረጣት ብቻ አይደለም፣ ለፍታ ተጋድላ ነው። ንጽሕናዋን ጠብቃ ነው። በስራዋ ነው የምናመሰግናት። አምላክ በሰጣት ጸጋ ብቻ አይደለም፣ መመረጧን አጽንታ ይዛ ስለኖረች ነው። ኋላ ተመልከቱ፣ አንድ ቀን መጥቁል፣ ወይኔ መጥቁል፣ እኔ እንዲህ ተደፍሬ ያለው ለካ ጨብ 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 ቢያደርግ 300 አጋንንት መጡለት። 300 አጋንንት መጡለት። መጥቁል ምን ብትሆን ነው አሉት። ኧረ አንዲት እንዲህ የምትባል ማርያም የምትባል ጠላት ተነስታብኛለች፣ አንድ አርጉኝ። አይዞህ እኛ ምን ይሳነናል? ለእመ ትብለነ ጠብልሉ ምድረ ንጠበልል ለከ ወለእመ ትብለነ አውርዱ ሰማየ ናወርድ ለከ። አይኩሸት ሰማይን ጠቅል አውርዱ ብትለን እናወርደዋለን፣ ምድርን ጠቅልሉ ብትለን እንጠቀልላለን። እኛ ምን ይሳነናል አሉ። አጋንንት ኩራት ነው በቃ ስራቸው። ከዚያ በኋላ ምን አደረገ? አዎ እመቤታችን ስትጸልይ እነዚያን ቅዱስ ገብርኤል መጥቶ አጭዶ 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 ጥሏቸው አደረ። እንዲያው ይቺ ሰው እንዲያው ምን አይነት ናት? እንዲያው ወንድ ነው ይቀጠቅጥሃል የተባለ ይቺ ምንድን ናት እያለ ግራ ሲጋባ ግራ ሲጋባ ኖረ። ይኸው እንደምታውቁት መጨረሻ ላይ በቅዱስ ገብርኤል ብስራት ጸነሰች። ደግሞ በቅዱስ ገብርኤል ብስራት መጽነሷን ደግሞ አያውቅም፣ አልሰማም ይሄንን ነገር። አይችን ላስገድል ብሎ በዝሙት ጸነሰች ብዬ ላስገድላት ብሎ እንዳይል መጀመሪያ ማየ ዘለፋ እናጠጣት፣ በዝሙት የጸነሰችውን የሚገል መድኃኒት እናጠጣት ብሎ ቢያጠጧት ተምትብል ግብተ በርሃ ገጻ ተመልከቱ፣ ምስልዕተ እደ ተመልከቱ፣ እምብርሃነ ፀሐይ ዘወርኃ ኒሳን ከፀሐይ ሰባት እጅ ፊቷ በራ ይላል። እንዲሁም ሊቃውንት ይላሉ የዚያን ጊዜ የቅዱስ ዳዊት ትንቢት ተፈጸመ። ርእዩከ መዓት እግዚኦ ወፈርሁ፣ ርእዩከ መዓት እግዚኦ ወፈርሁ። ውኆች አንተን አይተው ደነገጡ። መድኃኒቱን በውሃ በጥብጠው ሰጥተዋት ሆዷ ውስጥ ያለውን ጽንስ ውሃው ፈራው። ከዚያ በኋላ ተመልከቱ ፊቷ ከፀሐይ ሰባት እጅ አበራ። በኋላ የዮሴፍ ልጅ ነው እያልኩ ነው የምንጨነቀኝ ያሳማት የለ አለ ደግሞ የምጨነቀኝ የዮሴፍ ነው እያለ ደግሞ ዓመት ዘራ ተናዶ ማለት ነው። ይህንንም ስድብ ዘራ። ኋላ እንግዲህ ጌታ ተወለደ፣ አደገ፣ ጾመ። ኋላ ጌታን ግራ ያጋባዋል ሰይጣን፣ በጌታ ግራ ይጋባል። ሁልጊዜ ይሄ ሰው እንደው ምን አይነት ሰው ነው ይላል፣ አይገባውም። አንድ ቀን አጋንንት የልደት ዕለት አጋንንት በሙሉ ተሰብስበው ዓለምን ዙረው ሲመጡ ቤተልሔም ሲደርሱ መላእክት የልደት ዕለት በሐፀ እሳት እየነደፉ ሰደዷቸው። ኋላ ሲሰዷቸው ከየት መጣችኋል? ዓለምን ዞርናል ተሽከረከርናል። ምን አይታችሁ መጣችሁ? ኧረ አገርን ዓለም ዙረናል። ቤተልሔም የሚባል ስንደርስ በጥፊ እየመቱ የሚሰዱ የብርሃን መሰላል ተዘርግቷል። መንጋፈሪ ኑ እስኩ ጹሩኒ ኑ ያዙኝና እንሂድ አላቸው። መሰስ ኩራቱ መከራ ነው። ማመሳሰል የዲያብሎስ ጠባይ ነው። እግዚአብሔር አራት መንበር እንዳለው እኔም አራት ሳጥናኤል ላብጃለና ያንን አበጅቶ ሄደ። ቤተልሔም ቢሄድ በጥፊ በብርሃን ክንፍ በጥፊ እየቀላቀሉ ሲሰዱት፣ አሃ የእኔ ጠላት ዛሬ ተወለደ ብሎ አዝምሮ ሄደ፣ ፈርቶ ሄደ ማለት ነው። ኋላ ደግሞ ሲያስበው ደግሞ ሲሰደድ አየው። ደግሞ ፈጣሪ ከሆነ ይሰደዳል እንዲህ ነገር እንደው እንዴት ነው ብሎ ደግሞ ግራ ይጋባል። ግራ እንዳጋባው ኖረ። ኋላ ባልጠረጠረው አይደል ንጉሡ የተሸነፈ ያልኳችሁ። ክርስቶስን ኋላ ሲጾም ሲርበው አየ። እመሰ ወልደ እግዚአብሔር አንተ፣ ጌታ ሲርበው አይቶ የእግዚአብሔር ልጅ ከሆንክ ይላል። ከሆንክ የሚለው አዎ ነኝ የሚል መልስ ለማግኘት ነው። አዎ ነኝ ካለው ጦርነቱን የዚያን ዕለት ሊያነሳ ነው። የእግዚአብሔር ልጅ ከሆንክ ርቦሃል፣ አዝዝ። ተመልከቱ፣ ከመ እማንቱ አእባን ይኩና ኅብስተ፣ እነዚህ ድንጋዮች ኅብስት እንዲሆኑ አዝዝ አለው። ጌታ የእሱ ተንኮል ኋላ ምን አለው? አይ አለው፣ አዎ ነኝ ሳይል ተመልከቱ፣ አኮ በኅብስት ክመ ዘየሐዩ ሰብእ፣ አላ በኩሉ ቃል ዘይወፅእ እምአፉሁ ለእግዚአብሔር፣ ሰው በእንጀራ አይኖርም አለ። የእግዚአብሔር ልጅ ከሆንክ የሚለውን መልስ አልመለሰለትም። ነኝ ካለው አስቀድሞ ሊያሰቅለው ነው፣ ገና ሳያስተምር ማለት ነው። ስለዚህ ግራ እንደተጋባ ትኖራታለህ እንጂ ያለ ስቅለት ዕለት አልነግርህም ብሎ ያንን ነኝም አይደለውምም ሳይል ምን አለው? ሰው በእንጀራ ብቻ አይኖርም አለ። ቸገረው። አሁንም ዝም አለ። ኋላ ደግሞ ከዕለታት አንድ ቀን ሌጊዮን ብዙ ሰው ሆኖ ከአንድ አጋንንት ላይ ሰፍሮ እስቲ ደግሞ የዛለት ከሆንክ ብዬው ነው ያልመለሰልኝ፣ ዛሬ ደግሞ እስኪ ነህ ልበለው እና አለ ደግሞ እና ምን ይላል? ክርስቶስ ወልደ እግዚአብሔር ሕያው አእመርኩከ ከመ መኑ አንተ ኢታጥፍአነ ዘእንበለ ታጥፍአነ ዘእንበለ ይብጻሕ ጊዜ። ምንሱ ሩቅና ቅርብ ብዙ ጊዜያችን ሳይደርስ አታጥፋን። ስለዚህ የእግዚአብሔር ልጅ እንደሆንክ አውቄሃለሁ አለ። ሉቃስ 6 ላይም ይናገረዋል። ይሄን ነው የእግዚአብሔር ልጅ ሆይ አታጥፋን አለው። ምን አለው መሰላችሁ? አዎ ነኝ፣ የእግዚአብሔር ልጅ ነኝ ይለኛል መስሎታል። ምን ይላል? አፍክን ዝጋና ውጣ። ዝም ብለህ ሰውየው ላይ አፍክን ዘግተህ ውጣ አለው። ደግሞ ችግር ነው። ማርቆስ ምዕራፍ 1 ቁጥር 23 ላይ አለ። አፉን ዘግቶ ወጣ። ይሄ ሰውዬ ግን እንደው ማን ነው እያለ ሲርበው፣ ይሄ ሰው ነው፣ ሰው ነው፣ ይሄ ሰው ነው፣ ሰው ነው፣ ሰው ነው። አጋንንቱንም የሚላቸው ይመስለኛል ነው። አጋንንቱ ሰብስቦ ተረጋጉ፣ ሰው ነው፣ ይሄ ሰው ነው የሚላቸው ነው የሚመስለው። ደግሞ እንጀራ ሲያበረክት እኔ አይደለም ይሄ ሰውዬ ይላል። ደግሞ ሎቱ ስብሐት ምስጋና ይግባው። ይሄ ሰው ያ ሰው ነው መሰል ይላል ደግሞ መልሶ። ኋላ ደግሞ ተመልከቱ፣ እንቅልፉን ሲተኛ ጌታ ይሄ ሰው ነው፣ ሰው ነው ይላል። ደግሞ ባህሩን ተነስቶ ጸጥ ሲያደርገው ደግሞ ይህ ሰውዬ ተወለደ እንዴ ይላል። ደግሞ ግራ ዝም ብሎ ግራ እንደተጋባ እንደተጋባ ዛሬም ልጆቹ ግራ እንደተጋቡ ይኖራሉ። እንደሱ ማለት ነው። ክርስቶስ አምላክ ከሆነ ለምን ይርበዋል? ለምን ይጠማዋል? ይላል ጅል። አምላክ ካልሆነ ለምን እንዴት ባህሩን ገሰጸው? እንዴት ሙት አነሳ? እንዴት የፈረሰ የበሰበሰ ሙት አነሳ? እንዴት የተሰወረውን ያውቃል? ያንን አደረገ። ከዛ ሰው ሁሉ ተነስቶ መኑ ዝንቱ እንጋ ነፋሳትኒ ይትኤዘዙ ሎቱ፣ ነፋሳት ሁሉ ይታዘዙለታል። ይህ ማን ነው? እንጃ ይባባላሉ። ኋላ ግራ ሲገባው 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 ብሎ ብሎ አሰቀለው። በፈቃዱ ጌታ ጊዜው ሲደርስ ተሰቀለ። ኋላ ጌታ ደግሞ አሁንም እንዳይጠረጥር ደግሞ ምን አለው? እንዳይጠረጥር ጌታ ደግሞ ሐሙስ ማታ ሲፈራ ሲፈራ አባ አባ ይኅልፋ ለዛቲ ጽዋዕ፣ አባት ይቺ ጽዋ ከኔ ትለፍ፣ ይቺ ጽዋ ከኔ ትለፍ ይፈራል። ይሄ ፈሪ ነው። ይሄ እኔ ደግሞ መስሎ የነበረ አልዓዛርን ሲያስነሳው ጊዜ እኔ ደግሞ ያ ተወለደ ብያለሁ። ይሄ አይደለም አለው። ደግሞ ተመልከቱ ማለት ነው። ኋላ ደግሞ ጨመረለት። ደግሞ ለአሳ አሳን በጭብጦ እንደሚያጠምዱት፣ ጭብጦ ታውቃላችሁ? ዳቦ አድርጉት ችግር የለም። ገጠር ልጆች እኛ ጭብጦ እናውቃለን። ጭብጦ ማለት ቂጣ ተጋግሮ በኑግ ተጨብጦ ማለት ነው። እናንተ ያን አታውቁም፣ ዳቦን የምታውቁ እና ያንን ጭብጦ ኑግና ተልባ በጾሙ እንደው ነው እንጂ የቅቤው ደግሞ በጣም ልዩ ነው። ያንን አድርጎ ከዚያ ተመልከቱ፣ አሳ መቃጥን የምትባል ቆላፋ ብረት አለች፣ እንዲህ ቆለፍ ያለች ብረት አለች፣ መቃጥን ትባላለች። ከዚያ ከጫፏ ላይ አሳ የሚያጠምደው ሰውዬ የሚያደርግበታል፣ ጭብጦ ያደርግበታል። እዛ ጭብጦ ያደርግና ያደርገዋል። እዚያ ላይ የጫፏ ብረት ግን ሰንጋ የምትጥል ነው፣ ጉሮሮ የምትበሳ። ከዚያ በኋላ ጭብጦ ሲያደርግለት አሳ ጅሉ እውጣለሁ እያለ ቀረብ ሲል በብረቷ ቆለፍ አድርገው ይዘውት ይመጣሉ ማለት ነው። ኋላ እንደ ጭብጦ ጌታ ልጨምርለት እንጃ አምላኬ አምላኬ ለምን ተውከኝ አለ። ይሄማ ፈሪ፣ ይሄማ አይደለም፣ ይሄ አይደለም ተባባሉ ማለት ነው። ኋላ ምን ይደረግ ተባለ። አንተ ቅረብ፣ አንተ ቅረብ። ከሞት ጋር ምክክር ጀመሩ። ሞትና ሰይጣን ናቸው። አንተ ቅረብ አለ። የለም እኔ አልቀርብም። ሞት አለ። አንተ ቅረብ አለው ሞት። አረ አንተ ቅረብ አለው ሞትን ደግሞ። የለም እኔ አልቀርብም። አልዓዛርም ሲቀማኝ ስላየሁት እኔ የዚህ ሰው አልቀርብም፣ አልቀርብም አለ ሞት። የተንኮል ልምድ ያለ አንተ ስለሆንክ አንተ ቅረበው አለ። ከዚያ በኋላ ተመልከቱ፣ እንደዚህ ሲሉ እንደ ጭብጦ አምላኬ አምላኬ ለምን ተውከኝ ሲል አላልኩም ሂድ አለ። የዚያን ጊዜ ቀረብ ሲል ተመልከቱ፣ ወርእየ በላዕሌሁ ሥነ መለኮቱ ጸርሐ በቃለ ዐቢይ እንዘ ይብል።
ብርሃነ መለኮቱን ብልጭ አረገበት። ቢያደርግበት እኔ ሳልጠረጥር እኔ ባለ በሩጫ ሄዳለሁ ሲል የለም የለም የለም። እዚያ በኋላ ተመልከቱ ምን አለው? ወቀተሎ ለጽልእ። ተመልከቱ በመስቀሉ እዚያ በኋላ ምን አደረገው? ጠርቆ በእሳት ዛንጀር ያዘው። ዲያብሎስ እሄዳለሁ ቢል የለም፣ አናቱን በመስቀሉ ቀጥቅጦ ያዘው። ከዚያ በኋላ ተመልከቱ ምን አለ? መኑ ውእቱ ዝንቱ ዘበሙስና ተወልደ ውእቱሰ ኢይማስን። የሚለወጥ ሥጋ ለብሶ የማይለወጥ እሱ ማን ነው? እኔ ያልጠረጥር ብዬ ነው እንጂ ነግሮኝ ነበር አይደል? እሱማ መኑ ውእቱ ዝንቱ ዘምድረ ለብሰ ውእቱሰ ሰማያዊ ውእቱ። እኔ እኮ ድሃ ሥጋ መስሎኝ፣ እኔ እንደ አብርሃም መስሎኝ፣ ድሃ ሥጋ ለብሶ ባለጸግነት ያለው ይህ ማን ነው? መኑ ዝንቱ ዘእምዚአየ ይጼውዕ፣ ምርኮን የሚማርከኝ ይህ ማን ነው? መኑ ዝንቱ ዘበኃይለ ነደ እሳት ምስለ ሞት ይትባአስ፣ በጌትነቱ ብርሃን ከሞት ጋር የሚሰላለፍ ይህ ማን ነው? መኑ ዝንቱ ዘበብዝኀ ብርሃኑ ለጽልመት አዖሮ፣ በብርሃኑ ብዛት ጨለማን ዕውር ያደረገ ይህ ማን ነው? ተመልከቱ። ወኢኀደገኒ ለሊአየ እስፍን፣ ነግሼ እንዳልኖር ያደረገኝ ይህ ማን ነው? አላ ኩሎ ለኀበ ሰማያት ይስሕብ እለ ተውህባኒ ነፍሳተ። 5500 ዘመን ገንዘቤ የነበሩትን ነፍሳት ቀምቶ ይውሰድብኝ ይህ ማን ነው? ምንትኑ ዝንቱ ዘየዐውዶ ስብሐት ዘኢይትአተት ዝ፣ ይሄ የማይጠፋ ብርሃን የከበበው ማን ነው ይላል። ተመልከቱ። ማን ነው የማይጠፋ ብርሃን የከበበው? ዘኢይትአተት ዝ፣ ዘይነትግ ዝ፣ ዘይሐስስ ዝ ይላሉ አባቶቻችን። የማይጎድል የማይለይ ብርሃን ያለው ይህ ማን ነው? ዘለኪፎቶ ኢይክል፣ መንካቱ የማይቻሉ፣ አባቶቻችን አይነኩ ቢነኩ ያድሯል ሲታወኩ ይላሉ። ልነካው የማይቻለኝ ይህ ማን ነው? ወእምእሊአሁ ዘአማስን በላዕሌሆሙ አልብየ፣ እንኳን እሱን ወገኖቹን መጉዳት የማይቻለኝ ይህ ማን ነው ሲል ዛሬም አወቀኝ እንጂ ብሎ ዝንቱ ውእቱ ኢየሱስ ክርስቶስ ዘተሰቅለ ዘቦቱ ጸጋማይ የማናይ ኮነ ወታሕታይ ከመ ዘላዕላይ ወዳኅራይ ከመ ዘቀዳማይ። ዛሬ እንግዲህ ስራዬን ስለጨረስኩ እንተዋወቅ፣ እወቀኝ፣ እኔ ነኝ አለሁ አለሁ ያልከውን አንተን ወደ ሲኦል የወረወርኩህ፣ ንቀኸው የነበረውን አዳምን በአንተ ላይ ያሰለጠንኩት፣ የተዋረደውን ከፍ ያደረግኩት፣ ቀኙን ግራ ግራውን ቀኝ ያደረግኩት፣ ፊተኛውን ኋለኛ ኋለኛውን ፊተኛ ያደረግኩት እኔ ኢየሱስ ክርስቶስ ነኝ እወቀኝ ብሎ በዕለተ ዓርብ ስራውን ገለጠለት። ከዚያ በኋላ ሞት ተሸነፈ፣ የዲያብሎስ መርዝም ጠፋ። ጭብጦውን እያሳዩ በብረት እንደሚቀጠቅጡት ዓሣ ክርስቶስ ሥጋውን እየቆረሰ ደሙን እያፈሰሰ በመለኮቱ እሳት በመለኮቱ በትር ዲያብሎስን ቀጠቀጠልን፣ ዲያብሎስን አጠፋልን። ወጸምጸሞ አስናኒሁ ይላል፣ የሞትን ጥርስ አወለቀልን። ጥርሱ የወለቀና ያረጀ አንበሳ የዝንብ መጫወቻ ከመሆን በቀር አንዳች ጉዳት ማድረስ እንደማይቻለው ሞት በእኛ ላይ ምንም አቅም እንዳይኖረው አደረገ። ስለዚህ ምን እንላለን? ሞት ሆይ መውጊያህ ወዴት አለ ብለን እንድንፎክርበት አደረገ። የሞትን አቅም አሳጣው፣ የዲያብሎስን አቅም ገፈፈው። ይህንን አድርጎ ያዳነን መድኃኔዓለም ክብር ምስጋና ይግባው። ስለዚህ መጽሐፍ ምን አለ መሰላችሁ? ሰይጣን አለ የክርስቶስን በግነቱን አይቶ እረኝነቱን ሳያይ ቀረ። እስኪ በሉ፣ የክርስቶስን ምንነቱን አይቶ ምኑን አላየም። ስለዚህ በግነቱን እወጣለሁ፣ በበግነቱ ሲሰቀል ሲቸነከር አይቶ፣ ደሙ ሲፈስ አይቶ፣ መስዋዕትነቱን አይቶ እረኝነቱ ስላለው በግነቱን አይቶ በከመ ያለምድ ውሒጠ እንደ ቅዱሳን እንደነ አብርሃም እንደ ይስሐቅ እንደ ያዕቆብ ሥጋ መስሎት እውጣለሁ ብሎ ቀረብ ሲል በእረኝነቱ ቀጠቀጠው ይላል። እንዲህ አድርጎ ዲያብሎስን ድል ነሳ። ተራቁቶ እርቃናችን አስወገደልን። ተርቦ የሕይወት እንጀራን ሰጠን። ተጠምቶ የሕይወት ውሃን ሰጠን። መራራ ሐሞት ጠጥቶ ለእኛ ሕይወት የሚሆን ደሙን ሰጠን። እሱ በገመድ ተጎትቶ ወድቆ እኛን ከውድቀት አነሳ። ሙቶ አዳነን። እንደ ባሪያ በጥፊ ተመትቶ እኛን ከባርነት አወጣን። ይህንን ሰው ለምን ተዋችሁት? በሉ እስኪ ሁላችሁም ይህንን ሰው ስለምን ተዋችሁት? ያ ሰው ማን ነው? እንዲህ አድርጎ ስራ የሰራላችሁን ክርስቶስን ለምን ተዋችሁት?
ነው የተውነው? ስለዚህ ያ ሰው ተመልከቱ፣ መጥቶ ከቦ ሲመጣ በዚያ ሰው በድህነቱና በጥበቡ የተባለ ምን ማለት ነው? ያ ድሃ የተባለ ክርስቶስ ነው። ራሱን ድሃ አስመስሎ የመጣ ነው። በጥበቡ የተባለ ደግሞ በአምላካዊ ጥበቡና በትህትናው ዲያብሎስን ስለነሳው ነው። እንዲህ አድርጎ ያዳናችሁን አምላክ አንድ ሰው አላሰበውም ማለት ክርስቶስን ማሰብ ትተናል። ማሰብ ማለት ምን ማለት ይመስላችኋል? እስቲ ስጋ ወደሙን የማትቀበሉ እጃችሁን አውጡ። ቀኝ እጃችሁ መስቀል አድርጉበት፣ መስቀል አድርጉበት። ዝም ብሎ የስብሰባችን እንዳይመስል። እስቲ አውጡ፣ ከፍ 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 አድርጉት እንጂ ከፍ አድርጓችሁ፣ ከፍ አድርጉ፣ በደንብ ከፍ አድርጉት። ከፍ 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 እንዲህ በሉ፣ እጃችሁ ሳታወርዱ ያንን ሰው በሉ። ስለምን ተዋችሁ? እሺ አውርዱት። እናንተ ነው እንግዲህ የሞተላችሁን አምላክ ለምንድን ነው የማትመገቡት? የሞተላችሁን አምላክ ስጋውን ደግሞ ለምንድን ነው የማትቀበሉ? መቁረብ ንግድ አይከለክል፣ ስራ አይከለክል፣ ማጨት አይከለክል፣ ማግባት አይከለክል፣ ሹመት አይከለክል። ብቻችሁን የምትኖሩ ለምንድን ነው? ስለዚህ ሁላችሁም ለቅዱስ ስጋው ለክቡር ደሙ ተዘጋጁ። በየደብራችሁ እዚህ ያላችሁ በሙላ ሁላችሁ ንስሐ አባት ያዙ። ከነገ ሰኞ ጀምራችሁ ንስሐ አባት ያዙ። ቅዱስ ስጋውን ክቡር ደሙን ለመቀበል ተዘጋጁ። ክርስቶስ የሌለበት ክርስትና መኖር የለብንም። እየጠፋን ያለነው ክርስቶስን በመተዋችን ነው። በቁርባን ትተነዋል። በቅዱስ ስጋው በክቡር ደሙ በሕግ ትተነዋል። እስቲ በሕግ በሉ። ምን አላችሁኝ? በሕግ። በሕግ የሚበላ የለም፣ በሕግ የሚለብስ የለም፣ በሕግ የሚያገባ የለም። ሕግ አይመራንም። አጉራ ዘላዮች ሆነናል። ይህንን ሰው ለምን ተዋችሁት? ለምን የክርስቶስን ሕግ ተዋችሁ? ወንጌልን ተዋችሁ? ካልተውነው አይተወንም፣ ካልሸሸነው አይሸሸንም። ዛሬም እግዚአብሔር ከኛ ጋር ነው። ንዑ ንትዋቀስ ይቤ እግዚአብሔር። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 ላይ የሰራዊት ጌታ እግዚአብሔር ኑ እንዋቀስ ይላል። እግዚአብሔርንማ ማን ይዋቀሰዋል ቢሉ እንታረቅ ይላል። ለእመ ኮነ ኃጢአትክሙ ከመ ኳኳ አጸዓድዎ ከመ በረድ። ኃጢአታችሁ እንደ በርኖስ እንደ ቁራ ቢጠቁር እንኳን እንደ በረዶ ነጭ አደርግላችኋለሁ። ወለእመ ኮነ ከመ ለይ፣ ተመልከቱ፣ አነጽሖ ከመ ጸምር፣ እንደ ጁሃ ግምጃ ደም እንደተነከረ እንደ አለላ ቀይ የሆነ ኃጢአት ቢኖራችሁ እንኳን እንደ ንጹሕ ግምጃ ነጭ አደርግላችኋለሁ። ኑ እንዋቀስ ይላል የሰራዊት ጌታ እግዚአብሔር ይላል ኢሳይያስ። ስለዚህ ወገኖች ሰላም ማለት እርቅ ነው። እርቅ እንዲመጣ ሰላም እንዲመጣ ከእግዚአብሔር ጋር እንታረቅ። እስኪ በሉላችሁም ከእግዚአብሔር ጋር እንታረቅ በሉላችሁ። ምን አላችሁኝ? በንስሐ በሉ፣ በቁርባን፣ በሕግ፣ በምን አላችሁኝ? በሕግ። የቤተ ክርስቲያናችሁን ስርዓት የወንጌልን ሕግ ሳንጨምር ሳንቀንስ ለመስራት መለማመድ አለብን። አትስረቅ ካለ አትስረቅ፣ አትዘሙት ካለ አታመንዝር፣ አታመንዝር ካለ አታመንዝር፣ የባልንጀራህን አትመኝ፣ ሚስት አትመኝ፣ አትመኝ፣ የባልንጀራህን ገንዘብ አትቀማ፣ አትቀማ፣ ቂም አትያዝ፣ አትያዝ፣ ጠላትህን እንደ ራስህ ውደድ፣ ውደድ። ይህንን በሕግ ትተነዋል። እግዚአብሔር በሕግ ስለተው ነው፣ በቁርባን ስለተው ነው፣ በንስሐ ስለተው ነው። በዚህ ምክንያት መከራ ይመጣብናልና ለምን ተውከን፣ ለምን ትገደፍከን ይላል ቅዱስ ዳዊት። እግዚአብሔርን ለምን ተውከን ብንለው እስኪ ለምን ተውከን በሉት። መልስ ያንን ሰው ስለምን ተዋችሁት በሉ በሉላችሁ። ማን ነው ያ ሰው? እግዚአብሔር ነው። ማለዳ ለምንድን ነው ክርስቶስን ጥላችሁ የምትወጡት? ክርስቶስን ጥሎ መውጣት ማለት እኮ ሳይጸልዩ፣ ቤተ ክርስቲያን ሳይሳለሙ፣ ኪዳን ሳያስደርሱ ወደ ስራ መሄድ ለምንድን ነው? ማን ያስተማራችሁ? የምድር ሰራተኞች ካለቃቸው ሳያስፈቅዱ የማይወጡ ከሆነ እኛ ከፈጣሪያችን ሳናስፈቅድ የምንወጣው ለምንድን ነው? ሳናስፈቅድ እየወጣን እኮ ነው በሜዳ የምንቀረው። በወጣንበት መግባት ያቃተን እኮ ከዚህ የተነሳ ነው። ክርስቶስን ጥሎ መውጣት፣ ክርስቶስን ጥሎ መነገድ መቅረት አለበት። ነጋዴዎች በስፍር መስረቅ፣ ክርስቶስን ጥሎ ማግባት፣ እናውቅባቸዋለን። ለምን እኔ በቁርባን እፈራለሁ የምትሉ የምትፈሩበትን አንዱን እናውቅ፣ አንዱን አንዱን ማውቀው ይመስለኛል። ሰው ለምንድን ነው በቁርባን አግባ ሲባል ብለው? አንደኛ ለመፋታት እንዲመቸው ነው፣ ወደፊት ለመፋታት። ሁለተኛ ለምንድን ነው በቁርባን የሚያገባው? ጎረቤቶቹ እንዳይስቁበት። አሃ ድንግልና የለውም ማለት ነው። በቁርባን ለምሳሌ በቁርባን ሲያገባ ተክሊል ሳይደረግለት ሲቀር ለካ እስከ ዛሬ ድንግልና የላትም ማለት ነው እንዳይሏት ነው። እናት አባቷ ድንግልናሽን የት ጥለሽው ነው በቁርባን በተክሊል የማታገቢ እንዳይሏት፣ እኔ ይቅርታ አድርጉልኝ በተክሊል አላገባም ትላለች። ጉዳዩን ኃጢአትን ለመሸፈን ነው። በሰው ፊት ከብራችሁ በእግዚአብሔር ፊት ከምትዋረዱ በሰው ፊት ተዋርዳችሁ በእግዚአብሔር ፊት ብትከብሩ ይሻላችኋል። ከዚህ በኋላ እግዚአብሔርን ትታችሁ አታግቡ። እሺ በሉ። የምታገቡ ሰዎች እንግዲህ የምታገቡት በምንድን ነው? በክርስቶስ በሉ እንጂ። የምትነግዱ ማን ይዛችሁ ነው? ስትሾሙ ማን ይዛችሁ ነው? መንገድ ስትሄዱ ማን ይዛችሁ ነው? ከቤታችሁ ከመውጣታችሁ በፊት ከክርስቶስ ቤት መጥታችሁ መውጣት አለባችሁ። ማናት ያችን? ቤተ ክርስቲያን ናት። ንስሐ ልትገቡ ይገባል። ሥጋ ወደሙ ልትቀበሉ ይገባል። ይሄ ነው በቃ ክርስትና፣ ሌላ አይደለም። ንስሐ ከገባችሁ፣ ሥጋ ወደሙ ከተቀበላችሁ፣ ሕግ ከጠበቃችሁ እሱ ነው። በንጽህና ትተነዋል ክርስቶስ ነው። በንጽህና። ቆይ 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 ቆይ፣ አንድ አባት ልጁ ጎረቤት ይመስል ደስ ይለዋል፣ እሱን ይመስል? አሁን አንድ ልጅ ሲወለድ ቁጭ ጎረቤቱ የሚመስል ሰውየው ምን ይላል? ለካ ቢሮ ነው ያመሸው እያልሽ ሐሙስ ሐሙስ የምታመሸው እሱ እየሄድሽ ነው ይላል። አይደለም? የሰውየው ችግር ነው እኮ። አንድ ውሸት ሊሆን ይችላል። አንድ ደራሲ የተናገረው ልንገራችሁ። የሰው ልጅ ዓይኑ እንደ ካሜራ ነው ይላል እና የቤተክርስቲያን መጽሐፍ አይደለም ግን መጽሐፋዊም መንገድ አለው በነገሩ። እና ካሜራ ስለሆነ ሴት ልጅ ልንገራችሁ ነው። ሴት አንድ ሰው በመንገድ እየሄደ ከተመኘችው፣ አንድ ጎልማሳ ከተመኘች ማታ ከባሏ ጋር ብታድር ቀን የተመኘችውን የሚመስል ልጅ ነው የምትወልደው። ችግር ነው ጎበዝ። ተጠንቀቁ። ሰው ትክ ብላችሁ አትሉ። ከዚያ በኋላ ሰውየው ምን ይላል መሰላችሁ? ለካ እዚያ ጋር ነው የምትውል ሴት ቤቱ አልሄደችም። ስለዚህ ነግሬያችኋለሁ እንዳትመኙ። ሰው ቀና ብሎ መመኘት ነውር ነው። ስለዚህ ምን ልላችሁ ፈልጌ ነው መሰላችሁ? ልጅ አባቱን ቢመስል ነው ጎረቤት ቢመስል የሚሻል? በሉ መልሱ። አዳኛ አባታችን ማን ነው? እግዚአብሔር በሉ። ዲያብሎስን መምሰል የለብንም። እግዚአብሔር በልጅ አባት በልጅ ከሚቀናው በላይ እግዚአብሔር በሰው ይቀናል። ቅዱስ ኤፍሬም እንዲህ ይላል፣ ጌታዬ ኢየሱስ ክርስቶስ ባል እኮ ሚስቱን ውሽማ ሲይዙበት ይቀናል። አንተ እኔን ዲያብሎስ ሲወሽመኝ ለምን አትቀናም ይላል። እባክህ ቅናና ይህንን ከኔ ላይ የተደረበብኝን ሰይጣን አስወግድልኝ፣ እኔን ያንተ ሙሽራ አድርገኝ። ይህንን ሌባ ወንበዴ አስወግደህ ያንተ ሙሽራ ብቻ እንድሆን አድርገኛል። እግዚአብሔር የሱ ሙሽራ ሆነን ለመሞት ያብቃል። ስለዚህ ያንን ሰው ለምን ተዋችሁት ማለት ክርስቶስን በሕግ በንጽህና በስርዓት እና በቁርባን በእንደዚህ ያለ መተው እኛንም ለዲያብሎስ እንድንጣል ያደርገናል። አንድ ሁለት ሀሳብ ልንገራችሁ። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ያንን ሰው በሉ እሺ፣ ስለምን ተዋችሁት? አንዱ ጌታችን ኢየሱስ ክርስቶስ ነው። ሁለተኛውን ሀሳብ ልንገራችሁ። አላችሁ የላችሁም? ሁለተኛ መረሳት የሌለበት ምንድን ነው ስትሉ፣ ዛሬ መጻጉዕ የዳነበት ቀን ነው አይደል? መጻጉዕ ችግሩ ምንድን ነው? ያዳነውን ምን ብሎ ነበረ? ረስቶ ነበረ ማለት ነው። ያዳነውን ረስቶ ነበረ እና ያዳነንን መርሳት የለብንም። ረስቶ ኋላ ጌታን በጥፊ መታው። ይገርማችኋል። ሲሰቀል በሰንበት በዓል ሽሮ ፈውሷል ክርስቶስ ተብሎ ሲከሰስ ምስክር ሲባል እኔን አላዳንከኝም ብሎ በጥፊ መትቶ መቶታል። እጁ ደረቀ፣ እንደ ጅማት ተኮማትሮ ደርቋል። ደግመህ አትበድል ብሎት ነበር እና መድኃኒታችን መርሳት የለብንም። ሌላው ቅዱሳንን መርሳት አይገባም። አላችሁ የላችሁም? ያንን ሰው በሉ እስኪ ስለምን ተዋችሁት? ነቢያትን ለምንድን ነው የምንተዋቸው? ሐዋርያትን ለምንድን ነው የምንተዋቸው? ቅዱስ ጳውሎስ እንዲህ ይላል ዕብራውያን ምዕራፍ 13 ላይ ቁጥር 7 ላይ ልብ ብላችሁ ያዙ።
ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር እንዘ ትሬእዩ ሰናየ ግዕዞሙ። ተመልከቱ፣ እናንተ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ ይላል። እስኪ ዋኖቻችሁን አስቡ በሉ። ምን አላችሁ? ዋኖቻችሁን አስቡ፣ መሰረት የሆኗችሁን እነማን ናቸው? ነቢያት፣ ሐዋርያት። ኦርቶዶክስ ተዋሕዶ ቤተክርስቲያን ዋጋ የከፈሉላትን ቅዱሳን የምታስብበት ምክንያት በዚህ የተነሳ ነው። ብዙ ውለታ አለብን። የቅዱሳን ውለታ ተሰርቶ ዛሬ እየተሰደቡ ነው። የእመቤታችን ውለታ ተረስቷል እንደምታውቁት። የእነ አቡነ ገብረ መንፈስ ቅዱስ፣ ኢትዮጵያ የአቡነ ገብረ መንፈስ ቅዱስ ውለታ አለባት። ኢትዮጵያ ሆይ፣ ኢትዮጵያ ጌታን ለምን ተውከኝ ብትለው የሚመልስላት 100 ዓመት ባህር ውስጥ የጸለየሽልን ሰው ለምን ተውሽው ይላል። ለምን ተዋችሁት? የለፉላችሁን ቅዱሳን፣ በሰይፍ የተቆረጡላችሁን፣ በመንኮራኩር የተፈጩላችሁን፣ እንደ ፈረስ የተለጎሙላችሁን ለምን ተዋችኋቸው? እነ ቅዱስ ጊዮርጊስን፣ እነ ቅዱስ ፋሲለደስን፣ እነ ቅዱስ መርቆሬዎስን፣ እነ አቡነ ገብረ መንፈስ ቅዱስን፣ እነ አቡነ ተክለ ሃይማኖትን ለምን ተዋችኋቸው? አንድ ጊዜ ጠብቁ እሺ። ትንሽ ደቂቃ ነው የሚቀረኝ፣ ጨርሻለሁ። ሌሎቻችሁ አትሂዱ። ስጨርስ ከምትወጡ ስጨርስ ብትወጡ ይሻላል። እኔም ጨርሻለሁ። በእውነቱ የተነሳችሁት ሂዱ። ሩቅ ቦታ ሆናችሁ ነው የሚሆን፣ እኔም ይረዳኛል። ግን ሌሎቻችሁ ትንሽ ቆዩ፣ እንጨርሰው። ስለዚህ ውሃ ያጠጡንን ውሃ ማን ምንድን ነው? የእግዚአብሔር ቃል ነው። ውሃ የተባለ የእግዚአብሔር ቃል ነው። ውሃ የተባለ ልጅነት ነው። ስለዚህ ውሃ የተባለ ክርስቶስ ነው። ክርስቶስን እንድንጠጣ ያደረጉንን፣ አስተምረው የድንቁርና ድንጋይን ያንከባለሉልንን፣ አቁርበው የሕይወት እንጀራን ሰጥተው ረሃባችን ያስወገዱልንን፣ ድርቅ እንዳይመታን በወንጌል ቃል ያለመለሙንን፣ ድርቅ እንዳይመታን ያደረጉንን ቅዱሳን ሊቃውንት፣ ሰማዕታት፣ ደናግል፣ መነኮሳትን ለምን ረሳችኋቸው ብሎ እግዚአብሔር ይወቅሳል። ቅዱሳንን ማሰብ አንድ ለምን አጋንንት ሲከባት ኢትዮጵያን ያስወገዱ እና አቡነ ተክለ ሃይማኖት ናቸው፣ እና አቡነ ገብረ መንፈስ ቅዱስ ናቸው፣ ቅዱስ ጊዮርጊስ ነው። ይህ ውለታ ተረስቶ በገዛ ሀገራቸው በጸለዩለት ሀገር፣ በጠበቁት ሀገር፣ በለፉበት ሀገር ማምለኪያ አልሰጣቸው፣ እግዚአብሔር በእነሱ እንዳይመሰገን የታቦት መውረጃ እየተነፈጋቸው፣ አብያተ ክርስቲያናቸው እየተቃጠለ ስለሆነ ነው ኢትዮጵያ በገዛ ራሷ ላይ መከራ እያወረደች ያለ። ስለዚህ ያንን ሰው ለምን ተዋችሁት? መከራ ስለ እናንተ የከፈሉላችሁን ቅዱሳንን ለምን ረሳችኋቸው? ቅዱሳንን ከመርሳት ይሰውረን። ጎንደር ብዙ የቅዱሳን ውለታ አለብን። ታውቃላችሁ አይደለም? አቡነ አብየ እግዚእ ጎንደር አውሬ እንዳይገባ እባብ እንዳይገባ ገዝተው በቃል ኪዳን አጥር አድርገው አጥረው የሚጠብቁ ናቸው። አቡነ ገብረ መንፈስ ቅዱስ የፋሲል ግንብ ሲሰራ የግንቡን ሰራተኞች እየመጡ የሚነጥቁትን አንበሶች ይሄ የቤተ ክርስቲያን ይሄ ታቦት ሲተከል ነው እነዚህ አንበሶች የቆሙት ማለት ነው። ስለዚህ ጎንደር የሚነሳውን አውሬ ያቆሙ ብፁዕ ቅዱስ አቡነ ገብረ መንፈስ ቅዱስ ናቸው። ጎንደር አቡነ ገብረ መንፈስ ቅዱስ የኢትዮጵያ ብቻ ሳይሆን በልዩነት የጎንደር ባለውለታ ናቸው። ስለዚህ ገብረ መንፈስ ቅዱስን የማትፈቅዷቸው ከሆነ መልሱ ያንን ሰው በሉ መልሱ እንጂ ስለምን ተዋችሁት? የገብረ መንፈስ ቅዱስ ለምን እንደምተዋቸው? ስለዚህ ሁላችሁም እዚህ ዳር ላይ ያሉትን አባታችንን ምንጊዜም ዳር ነው የሚወዱ እሳቸው ጫካ ጫካው በዚህ ያሉትን አባታችን አትርሷቸው። በወር በወር በአምስት በአምስት ችግር ካልገጠማችሁ በስተቀር እንድትመጡ እሺ በሉ። እውነታችሁ ነው። እሺ፣ አቡነ ገብረ መንፈስ ቅዱስ እናንተንም ይጠብቋችሁ። እጅግ ቸር አባት ናቸው። እውነቴን እነግራችሁ እጅግ ቸር አባት ናቸው። ከእሳቸው እቅፍ አትውጡ። ገድላቸውን ገዝታችሁ አንብቡ። አንዲት ሴት ነበረች እና ያቺ ሰው ዝሙት ይጸናባት ነበረ። ከዕለታት አንድ ቀን እግዚአብሔር ሊገስጻት ሳር ላይ እንደተቀመጠች እባብ ወደ ሰውነቷ ይገባል። ያ እባብ ሆዷን እየበላ ሰውነቷን እየበረበረ ደሟን ይጠጣ ነበረ። ደሟን ሲጠጣ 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 ስታገባ ከባሏ ጋር በመኝታ ስትገናኝ ባሏን እየነከሰ ይገል ነበር።
እቺ ሰው ስትጨነቅ ስትጨነቅ አንድ ሰው መጥቶ ምን አላት መሰላችሁ? የገብረ መንፈስ ቅዱስን ገድል ድገሚ፣ የአውሬ መድኃኒት ናቸው፣ የአንበሳ አፍ ይለጉማሉ ብሎ ይነግራታል። እሺ ብላ መጋቢት 4 ለመጋቢት 5 ሌሊቱን ሙሉ ስታለቅስ አደረች። ሌሊት መንፈቀ ሌሊት አባታችን አቡነ ገብረ መንፈስ ቅዱስ መብረቅ ለብሰው መብረቅ ተጎናጽፈው መጥተው ውጣ አንተ ከይሲ አሉት። ያ እባብ ከሰውነቷ ወጥቶ ወደቀላት። ወጥቶ ሲወድቅላት የሀገሩ ሰዎች ተሰብስበው መጎተት አቃታቸው። እሷ ብቻዋን ግን ጎተተችው በገብረ መንፈስ ቅዱስ ጸሎት። ስለዚህ በሰውነታችን የሚሰራጨውን እባብ አውጥተው የሚጥሉ፣ እንኳን ለሰው ለአውሬ የሚያዝኑ ቸር አባት ናቸውና አቡነ ገብረ መንፈስ ቅዱስን ከመርሳት ይሰውረን። ያንን ሰው በሉ እንጂ፣ መልሱ እንጂ። ስለምን ለምንድን ነው በወር ገብረ መንፈስ ቅዱስ፣ አቡነ አረጋዊ፣ ጴጥሮስ፣ ጳውሎስ እያላችሁ የምትለፉ? ምንድን ነው እናንተ ቢላችሁ ጴንጤ አይ ቅዱስ ጳውሎስ ዋኖቻችሁን አስቡ ብሎናል። እስኪ በሉ ዋኖቻችሁ ምን በሉ ብሏል? እነዚህ ዋኖቻችን ናቸው። አሁን እዚህ ደብር ጴጥሮስ ጳውሎስ አሉ። ጴጥሮስና ጳውሎስ ዋኖቻችን አይደሉም እንዴ? ዋኖቻችን ናቸው። የወንጌል መሰረታችን። እንዲያውም ቅዱስ ጳውሎስ እንዲህ ይላል ሁለተኛ ቆሮንቶስ ምዕራፍ 3 ላይ ሲናገር ንሕነ ነሐምም ከመ አንትሙ ትትፈስሑ፣ እናንተን ደስ እንዲላችሁ እኛ እንጨነቃለን። እነሱ አዝነው ለእኛ ደስታን የሰጡን፣ ታመው ፈውስ የመሰረቱልን፣ ተሰደው ርስት የሰጡን ናቸውና እነሱን ከመርሳት ይሰውረን። አላችሁ። ሌላውን የሌላ ቀን ልንገራችሁ። በጣም ሰፊ ምስጢር አለው ይሄ ቃል። ለምን እንዲህ ያለውን ሰው ተዋችሁት? በቃል ብቻ በአረፍተ ነገር ብቻ ሶስተኛውን ልንገራችሁ። በአረፍተ ነገር አላብራራው። ለምን ተዋችሁት? በሉ እስቲ። ምን ማለት ነው? ሰብእና ጻድቃንን ለምን ተዋችሁ ማለት እንደዚህ ያለ ሰውነትን ለምን ተዋችሁ ማለት ነው። እስኪ በሉ እንደዚህ ያለ ሰውነትን በሉ ለምን ተዋችሁት? እንደዚህ ያለ ሰውነት ማለት ነው። አንድ ጨካኝ ንጉሥ መጣ የተባለው ዲያብሎስ ጥበበኛ የተባለ የጻድቅ ሰውነት ነው። የጻድቅ ሰውነት ነው። ዲያብሎስ ጭኖት የመጣው ሰራዊት ኃጢአትና ፍትወት ነው። በጥበብ አሸነፈው የተባለ ጥበብ የተባለ ጾም፣ ጸሎት፣ ሃይማኖት ነው። ድህነት የተባለ ትህትና ነው። እንደዚህ ያለ ሰውነትን ለምን ተዋችሁ ማለት ነው። የአቡነ ገብረ መንፈስ ቅዱስን ሰውነት የመሰለ ሰውነት፣ የቅዱስ ጳውሎስን ሰውነት የመሰለ ሰውነት፣ የአቡነ አረጋዊን ሰውነት የመሰለ ሰውነት፣ የቅዱስ ጴጥሮስን ሰውነት የመሰለ ሰውነት፣ ክርስቶስን የመሰለ ሰውነትን ትታችሁ አውሬ የመሰለ ሰውነት ለምን ያዛችሁ ማለት ነው። እንዲህ ያለውን ሰው ለምን ተዋችሁት የተባለ እንደዚህ ያለ ጥሩ መልካምነትን ትታችሁ ለምን ሰውነታችሁን ለጉስቁልና ትሰጣላችሁ ማለት ነው። ራሳችን ለባርነት አሳልፈን ከመስጠት ይሰውረን። እጅግ በጣም አብዝቻለሁ። ወስብሐት ለእግዚአብሔር። ይቆየን።